እሺ፣ ከዚህ ከኔ ወደ አውደ ምሕረቱ ከመምጣቴ በፊት ሊቃውንተ ቤተ ክርስቲያን አባቶች እንዲሁም ወንድሞች በድራማው፣ በጭውውቱ፣ በውይይቱ፣ በጥናታዊ ጽሑፉ ሲያስተምሩን ቆይተዋል። አሁን እዚህ ደርሰናል። ዝማሬዎቹ ሁለቱም የሚገልጹት ሃይማኖታዊ ጉዳይ ነው። ስለዚህ አሁን ያለንበት ሁኔታ የምንሰማው የምናየው ነገር ሁሉ በቤተ ክርስቲያን ላይ የተቃጣው ፈተና እንቅልፍ የሚነሳ ስለሆነ በወቅታዊ ጉዳይ ላይ ተመሳሳይ አይነት ወጥ አቋምና ግንዛቤ እንዲኖረን አሁንም ጥቂት ነገር በተባለው ላይ መጨመር እፈልጋለሁ። እግዚአብሔር ምስጢሩና ጥበቡን ይግለጽልን። በሐዋርያት ሥራ በምዕራፍ 2 ቁጥር 36 ላይ የሐዋርያትን ትምህርት ከሰሙ በኋላ አድማጮቹ ምዕመናኑ ምንድን ነው ያሉት? ያላመኑት ወደ አማኒነት ለመምጣት ምን እናድርግ ነው ያሉት። እስቲ ምን እናድርግ በሉ። ምን እናድርግ በሉ። አንድ ሰው የሆነ ነገር ከሰማ በኋላ ሰምቶ የማይለወጥ ምን ላድርግ ምን እናድርግ ወደሚለው ነገር ካልሄደ ዝም ብሎ ድካም ነው የሚሆነው። አሁን እኔ ላስገነዝባችሁ የምፈልገው ሁላችንም አንድ የቤት ስራ ይዘን እንድንሄድ ነው። መነካት ያስፈልጋል። የማንነካ ከሆነ ሳይነኩ ምንም ነገር ማድረግ አይቻልም። ስለዚህ ምን እናድርግ ወደሚል ሐሳብ እንሄዳለን። በወቅታዊ ጉዳይ ላይ ግራኝ አህመድ ቤተ ክርስቲያንን ከጎዳት በላይ፣ ዮዲት ጉዲት ቤተ ክርስቲያንን ከጎዳቻት በላይ ዛሬ ተሐድሶ መናፍቃን ከሀገር ቤት እስከ ውጭው ዓለም ድረስ ቤተ ክርስቲያንን እያጠፋ ነው። የሚያሳዝነው ነገር ለእነሱ ጊዜ ሰጥተን እስካሁን ያወራንበትን ወደ ግል ሕይወታችን መጥተን ለመቁረጥ ስለ ሕይወታችን ለመመካከር እንጠቀምበት ነበረ። ግን ቤተ ክርስቲያን ከዚህ ፈተና የተለየችበትም የምትለይበትም ዘመን የለምና በዚህ ላይ እንነጋገራለን። ሁላችሁም ሐሳበ ልቦናችሁን ከኔ ጋር አድርጉ። እግዚአብሔር ሲናገር ይለውጣል። ንግግር ሁሉ ስብከት አይደለም። የጸጋው ቃል ከሰማይ ጠል ጠብ ሲልበት ነው ሕይወት የሚለውጠው። ብዙ ተናጋሪዎች አሉ፣ አይለውጡም። የእግዚአብሔር ቃል ግን ተናጋሪውንም ይለውጣል፣ ሰሚውንም ይለውጣል። እግዚአብሔር ሰማይ ይሁን ሲል ሰማይ፣ ምድር ይሁን ሲል ምድር ሆነ። 22ቱን ፍጥረታት ቃልን በቃሉ ፈጠረ። አዲስ ነገርን እግዚአብሔር በሕይወታችን የሚፈጥረው በቃሉ ነው። እግዚአብሔር ቃሉን ይላክልን። የቅፍርናሆም መቶ አለቃ ቃል ብቻ ተናገር አለ። እግዚአብሔር ቃል ሲናገር ቤቱ ያለው ተስተካከለ። እግዚአብሔር በቃሉ ቤታችን ያስተካክለው። ያለንበትን የቤተ ክርስቲያናችንን ፈተና እልባት ይስጥልን። እስከ መጨረሻው እግዚአብሔር ከቃሉ ጋር ያጽናን። እንግዲህ እንዲህ ነው። በመጀመሪያ አሁን ያለው ውዥንብር አለ። ይሄ ውዥንብር በዚሁ በተሐድሶ መናፍቃን ላይ ነው። ተሐድሶ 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 መናፍቃን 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 ቢጽ ሐሳውያን፣ የክርስቶስ ተቃዋሚዎች፣ ሐሰተኞች፣ ውሾች መጽሐፍ ቅዱስ እንደሚገልጻቸው እነዚህ ሰዎች ማን ናቸው?
መጀመሪያ ተሐድሶ ወይም ሐራ ጥቃ ነው የሚባሉት። ሐራ ጥቃ ማለት ውሃ ውስጥ ያለ የእባብ ጭንቅላት ማለት ነው። ይህን ስም ያወጣው አባ ጊዮርጊስ ዘጋስጫ ነው። ፍካሬ ዘጻድቃን በሚለው ትንሽዬ አነስተኛ መጽሐፉ ላይ ሐራ ጥቃዎችን የግሪኩና የላቲኑ heretic የሚለውን እሱ ደግሞ ሐራ ጥቃ ብሏቸዋል። እነዚህ ሐራ ጥቃዎች ምንድናቸው ስንል ኑፋቄ ያለባቸው ማለት ነው። መናፍቅ ወይም ጴንጤ፣ መናፍቅ ማለት ተጠራጣሪ ማለት ነው። በረከታቸው ይደርብን። ብፁዕ አቡነ ጎርጎርዮስ ምንድን ነው ያሉት? መናፍቅ ማለት ቤተ ክርስቲያን ውስጥ ገብቶ ሳያምንበት ያመነ መስሎ ግማሹን ተቀብሎ ግማሹን የማይቀበል ጎዶሎ ሰው መናፍቅ ይባላል። ስለዚህ መናፍቅ ምንድን ነው? ጎዶሎ። በክርስቶስ አገላለጽ ደግሞ በማቴዎስ ወንጌል ምዕራፍ 13 ቁጥር 30 ላይ ደግሞ በእርሻው በስንዴ መካከል የተዘራ ምን እንክርዳድ ነው ይለዋል። ሐዋርያው ቅዱስ ጳውሎስም ውሾች ይላቸዋል። ቅዱስ ጴጥሮስም መናፍቃን ይላቸዋል። እነዚህ ተጠራጣሪዎች ግማሹን ወስደው ግማሹን የማይቀበሉ ምን ይባላሉ? አቤት መናፍቃን ይባላሉ። መናፍቅ ማለት እግዚአብሔር የገለጠውን እውነት ሃይማኖት ግማሽ ተቀብሎ ግማሽ የማይቀበል ማለት ነው። እነዚህ ዓላማቸው ምንድን ነው ስንል በመሰረቱ ዓላማቸው ተሐድሶች ናቸው አይደለም? በውጪ ናቸው ያሉት፣ በውጪ ነው። መናፍቃን በውጭ ሆነው ቤተ ክርስቲያንን መዋጋት ሲያቅታቸው ድሮ እየሰበኩ ወደ አዳራሻቸው ይወስዳሉ። አሁን ደግሞ ያ አይሆንም እና እዛው እነሱ ውስጥ ገብተን ቤተ ክርስቲያንን ባለችበት ቦታ ለውጠን እንረከባት የሚሉ የህንድን ቤተ ክርስቲያን እንደዚህ ነው ያደረጉት። የህንድ ኦርቶዶክስ ገቡ። ከዛ በኋላ ለወጡት፣ ህዝቡን ቁጥራቸውን አበዙ። ቁጥራቸውን እስካበዙ በኋላ ፍርድ ቤት ሄደው እንካፈል እንፋታ አሉ። እንደ ክፉ ሚስት ሀብት አይታ ትገባና በሚስትነቷ ሲረጋገጥ በቃ ብላ ተፋታ ራቁቱን አስቀርታ ትሄዳለች። ልክ እንደዛው ገቡና የእናንተን መስለን አብረው ኖሩና እንፋታ አሉ። ሲያይ ቁጥራቸው 50-50% ነው። ከዛ ገዳሙንም አብያተ ክርስቲያናቱንም መጽሐፍቱንም ቆጥረው ተረከቡ። አሁንም ተሐድሶ መናፍቃን ከቻሉ ቤተ ክርስቲያንን መካፈል፣ ካልቻሉ ደግሞ በጣም ከቻሉ ደግሞ እኛን አናውቃችሁም መናፍቃን ናችሁ ብለው እኛን አስወጥተው በቤተ ክርስቲያኒቷ ውስጥ መኖር ነው። ይሄ ነው ዓላማቸው። እነዚህ መናፍቃን ኑፋቄን የሚዘሩ ተሐድሶ መናፍቃን ቤተ ክርስቲያን ውስጥ ገብተው ከማወክ ይልቅ እግዚአብሔር ለሰው ልጆች ምን ሰጥቷል? የሃይማኖት ነፃነት ሰጥቷል አልሰጠም? አቤት በዘፍጥረት 1:26 ላይ በአርአያውና በአምሳሉ የተፈጠረ ሁሉ በመልኩ የተፈጠረ ሁሉ የፈለገውን ማምለክ፣ የፈለገውን መውደድ፣ ያልፈለገውን መተው ይችላል አይችልም? ይችላል አይችልም? ሰውን እኔ ፈጥሬ እኔ በፈጠርኩት ምድር ላይ እየኖር የኔን አየር እየተነፈሰ እኔ በዝናብ አብቅዬ በፀሐይ አብስዬ የምሰጥህን እየተመገብክ የኔ በሆነው ላይ ያንተን ነገር እየተገበርክ እየኖርክ እኔ የማሳይህን ብቻ እመን አላለውም። የሰው ልጅ አይደለም ጴንጤ መሆን እግዚአብሔር የለም ማለት እኮ ይችላል። ዛሬ እኮ ሰለጠኑ የሚሉ ሀገሮች እኮ በስነ ስርዓት በትምህርት ቤት ውስጥ እግዚአብሔር የለም የሚል የትምህርት ክፍለ ጊዜ አላቸው። እግዚአብሔር አንድ ጊዜ ከሰማይ ወርዶ ኧረ አለው ቢል እኮ ያበቃል። እግዚአብሔር ግን ራሱን ያውቃል። ራሱን ስለሚያውቅ ስለ ራሱ አይጨንቅም። እሱ ራሱን የሚያውቅ አምላክ ስለሆነ ሲጀመር የለምን ያመጣው መኖሩ ነው። የሌለን ነገር እኮ ረስቶ ነው መጥቶ አይደል? ስላለ እኮ ነው እግዚአብሔር የለም የሚሉት ስላለ ነው። የለም ያሉት የሉም፣ እግዚአብሔር ግን አለ። የሰው ልጅ ግማሹ እግዚአብሔር የለም ሲል፣ ግማሹ ጣዖት ሲያመልክ፣ ግማሹ ጨሌ ሲያመልክ፣ ግማሹ ከመጽሐፍ ቅዱስ እየቆራረጠ በምንፍቅና ሲሄድ አይቶ እንዳላየ የመኸር ጊዜ እስኪደርስ ማቴዎስ 13 ላይ እንደተናገረው እግዚአብሔር ዝም ይላል።
በመጨረሻ ግን ለእያንዳንዱ ምን ይሰጣል? እንደ ስራው ይሰጠዋል። እስከዛ ሁሉም አብረው ይቆያሉ። አንድ ሰው የፈለገውን ማምለክ፣ የፈለገውን መከተል፣ የፈለገውን ማመን እየቻለ ቤተ ክርስቲያኒቷ ውስጥ ግን ገብቶ በቤተ ክርስቲያኒቷ ስም ሳያምኑበት እየተጠራ ኦርቶዶክስ ሳይሆን ኦርቶዶክስ ነኝ እያለ የማያምንበትን ማዕተብ አስሮ የማያምንበትን ታቦት ተሸክሞ የማያምንበትን ሥጋ ወደሙ ፈትቶ እያቆረበ የማያምንበትን ሰዓታት እያደረሰ የማያምንበትን ማህሌት እየቆመ የማያምንበትን የካደውን መስቀል ይዞ እየባረከ የማያምንበትን ቆብና ቀሚስ ለብሶ በማያምንባት ቤተ ክርስቲያን ውስጥ ገብቶ የስለላ ስራ እየሰራ ባለችበት እምነታችሁ ልክ አይደለም ብሎ ቤተ ክርስቲያንን ለመቀየር መሞከር ወንጀል የወንጀል ሁሉ ወንጀል። እግዚአብሔር ሲጣላቸው ራሳቸውን ችለው ወጥተው መቋቋም ይችላሉ። ቤተ ክርስቲያኒቷ ውስጥ ነው ካልቀየርናቸው ነው መጡኝ ማለት ግን ተገቢ አይደለም። እኔ ያዋጣኛል ካልኩ ዛፍ ላምልክ ምን አገባቸው? እኔ ነኝ ያዋጣኝ ወይ ነግሮኝ ውጭ ሆኖ ልክ አይደለህም ምህረት አብተው ማለት ይችላል። ውስጥ ሆኖ ግን እኔን መስሎ የኔን ነገር መቀየር ግን ወንጀል ነው። ስለዚህ ስህተታቸው ከዚህ ስለሚጀምር እነዚህን ሰዎች መታገል ያስፈልጋል። አሁን ይሄንን ብዙ ጊዜ ርዕስ አድርገን ስናወጣ የሰለቸው አንዳንድ ሰው ይኖራል፣ የደከመው አንዳንድ ሰው ይኖራል። እንደው ተሐድሶ የሚባልም የለም የሆኑ አካላት የፈጠሩት ነው የሚልም ይኖራል። የሆነ ጭራቅ ሕፃኑን ጭራቅ መጣብህ ይባላል። ጭራቅ የሚባል እኮ የለም። እንዲህ አራት አይን አለው እንደዚህ ምናምን ሲባል እንሰማለን። እንደዛ አይነት አድርገው ወላጆች ፈጥረው እንደሚያስፈራሩ ተሐድሶም እንደዛ የሚመስለው ሰው አለ። ተሐድሶ ግን በተጨባጭ ተደራጅቶ በቤተ ክርስቲያን ውስጥ እየሰራ ያለ ኃይል ነው። ይሄን ማመን ቅድሚያ ማመን ያለብን እንዲያው አሉ፣ አዎ አሉ። እውነት ውሸት እያየን ነው፣ እያየን አይደለም። እውነት ውሸት እየሰማን ነው፣ እየሰማን አይደለም። እውነት ውሸት። አዎ ምን ብለዋል? ኬንያ ውስጥ አንድ የሚታተም መጽሔት ምን ብሏል? The Horn of Africa Challenge and Opportunity የተባለው ኬንያ ውስጥ የሚታተም መጽሔት ምን አለ መሰላችሁ? እኛ አለ ፓስተሮቹ ናቸው ጴንጤዎቹ፣ የኢትዮጵያ አዲስ ቤተክርስቲያን የመመስረት ዓላማ የለንም። የምንፈልገው የኢትዮጵያን ቤተክርስቲያን ባለችበት አድሰን መለወጥ ነው ይላል። ሳሙኤል ጎባት የተባለ ሚስዮናዊ ደግሞ በ1831 ዓመተ ምህረት ምን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን መናፍቅ ጴንጤ ለማድረግ ከውጭ ሆናችሁ ማርያም አታማልድም፣ መላእክት አያስፈልጉም፣ ስግደት አይገባም፣ ኢየሱስ አማላጅ ነው አትበሉ እና መሃላቸው ገብታችሁ እነሱን መስላችሁ አስተዳደሩን ይዛችሁ ቄስ መነኩሴ ሆናችሁ ዲያቆን ሆናችሁ የሰንበት ተማሪ ሆናችሁ ውስጥ ገብታችሁ ሕዝቡን ለውጡት ከነ ህንፃውም ተረከቡት አለ። በሱ አስተሳሰብ ነው ዛሬ እየተራመዱ ያሉት። መጀመሪያ የተሐድሶን ሐሳብ ቅድም እንደሰማነው የጀመረው ማርቲን ሉተር የካቶሊክን ቤተክርስቲያን ለመለወጥ ውስጥ ያሉትን አገልጋዮች አደራጅቶ ሆ ብሎ የተነሳባቸው የማርቲን ሉተር ስልትን ነው ወደ ሀገራችን ይዘው የመጡት። በ1983 ዓመተ ምህረት በመሰረት ስብሐት ለአብ በ1951 ወደ ሀገራችን የመጡት ሚስዮናውያን ያስተማሩት የቀረጹት ነው መሰረት ስብሐት ለአብ። እሱ በስሩ ማህበረ በኩ የሚል መስርቶ ጮራ መጽሔት የሱ ነው። የሰው ያለ የሰው ያለ የሱ ነው። በሱ ውስጥ ሆነው ነው ቤተ ክርስቲያኒቷን እንለውጣለን ሲሉ ቅዱስ ሲኖዶስ ያወገዛቸው። ሃይማኖተ አበው የሚባለው እንደዛው በ1984 ዓመተ ምህረት የተወገዘ፣ በ1990 ዓመተ ምህረት የተወገዙት የመነኮሳት ህብረት በኤግዚቢሽን አስኳሉን ቅዱሳንን ድንግል ማርያምን ሰብረን ኢየሱስ ክርስቶስን ሰብረን ኢየሱስ ክርስቶስን እናስመልካቸዋለን ያሉት እነሱም ተሐድሶ መናፍቃን ናቸው። አሁን መስማማት ያለብን እውነት በየዘመኑ በማህበር በግለሰብ ተደራጅተው ቅዱስ ሲኖዶስ ተሰብስቦ የሉ? ተስማማን? በዚህ እየተስማማን አሉ ወይስ የሉ? አሉ። ቅርብ ጊዜ አሰግድ ሳህሉ የተባለ መናፍቅ ቃለ ዓዋዲ ከፍቶ ድንግል ማርያምን ሲሳደብ በቴሌቪዥን ጣቢያ ሲኖዶስ ተሰብስቦ በቤተ ክርስቲያን አርማ ቀሚስ መስቀል እየተጠቀም አትችልም ብሎ አቶ ብሎ ቆሌውን ገፎ አሰናብቶታል። ይሄ ለመኖሩ ማስረጃ ነው ወይስ አይደለም? አሉ ወይስ የሉ? ተስማማ። ይሄን አንድ ደግሞ አሁን ነጥብ ነጥብ ልስጣችሁና ወደሚፈለገው ሀሳብ እንሄዳለን። እነዚህ ተሐድሶ መናፍቃን ዓላማቸው ምንድን ነው? ከኖሩ ዓላማቸው ምንድን ነው ስንል ዓላማቸው የተሐድሶ መናፍቃን ዓላማቸው የጥንታዊቷ ቤተ ክርስቲያንን ስልት አላቸው ብለው የተነሱ የጥንታዊቷ ቤተ ክርስቲያን ልክ ነበረች፣ የአሁኒቷ ቤተ ክርስቲያን ደግሞ ልክ አይደለችም። እስከ 1950 እኛ ልክ ነን አሉ። ቅድም እንደተባለው እስከ 1990 ኦርቶዶክስ ልክ አይደለችም አሉ። ከ1990 በኋላ ደግሞ ኦርቶዶክስ ልክ ነበረች፣ ግን ከአፄ ዘርዓ ያዕቆብ በኋላ ተበርዛለች አሉ። እስቲ የቀድሞ ኦርቶዶክስ ልክ ነበረች፣ ምንድነው ዓላማዋና አስተምህሯ ብላችሁ ስትጠይቋቸው የቀድሞዋ ኦርቶዶክስማ ብለው የራሳቸውን ኑፋቄ ክህደት ያስተምሯቸዋል። ስለዚህ የመጀመሪያው ዓላማቸው ለጥንቷ ቤተ ክርስቲያን ተቆርቋሪ አድርገው ራሳቸውን ማቅረብ ነው። ሌላው ከወራጁ ከምንጩ በገዳማት ላይ፣ በአብነት ትምህርት ቤቶች ላይ፣ በመንፈሳዊ ኮሌጆች ላይ፣ በሰንበት ትምህርት ቤት ላይ መስራት፣ እነዛን መለወጥ ነው። ሰንበት ትምህርት ቤትን መለወጥ፣ መሰረታዊ የሆኑትን ገዳማት ውስጥ ድረስ ገብተው የቆሎ ትምህርት ቤት ድረስ ገብተው የአብነት ትምህርት ቤት መምህራኑ ያሉበት ድረስ ሰርገው በመግባት መሰረቱን ማበላሸት የፕሮቴስታንት ዓላማ ነው። ሌላው ኦርቶዶክሳዊና ተቆርቋሪ መስሎ መታየት ነው። አሁን መለየት ያቃተን ትልቁ ችግር ይሄ ነው። በቃ ፍጹም ስታያቸው ኦርቶዶክስ ይመስላል። ስለ ማርያም እያለቀሱ ሊሰብኩ ይችላሉ። ስለ ቅዱሳን እያለቀሱ ሊሰብኩ ይችላሉ። ስለ ኦርቶዶክስ ለምን? ህዝቡ ምኑን እስኪሰጣቸው? ልቡን እስኪሰጣቸው። ህዝቡ ልቡን ከሰጣቸው በኋላ ሲደረስባቸው ህዝቡ ምን ይላል? ተመቅኝተውት ነው፣ እመቤቴን እንደዛ እየሰበከ እሱማ አያረገውም ብሎ ህዝቡ ድጋፍ እንዲያደርግላቸው ጅብ እስከሚይዝ ድረስ ያነክሳል እንደሚባለው የሚጠቀሙት ሌላው ስልታቸው ነው። ከዚህ በተጨማሪ የማስረሳት ስልትንም በቤተ ክርስቲያን ውስጥ ይጠቀማል። ምንድን ነው ማስረሳት ማለት? ቆይ ምንድን ነው ማስረሳት? ማስረሳት ማለት ማርያም አታማልድም ብለው አይሰብኩም በአደባባይ። ታማልዳለች ግን አይሉ። ይኸው ልብ በሉ። ኢየሱስ አማላጅ ነው ብለው ሲሰብኩ አትሰሙ። ፈራጅ ነው ብለው ግን አይሰብኩም። ቅዱስ ገብርኤል ዕለተ ቀኑ ሆኖ ታቦት ቆሞ ስለ ቅዱስ ገብርኤል ስም ማንሳት አይፈልጉም። ማርያም ዕለተ ቀኗ ሆኖ ነግሳ ማርያምን ማንሳት አይፈልጉም። ምን ያደርጋል? ዝም ብሎ የተተወ ነገር ይረሳል። ዝም ይሉታል ያንን ነገር። መዝሙር ሲያወጡ 10 መዝሙር ከሆነ ከ10ሩ መዝሙር ውስጥ የቅዱሳን የለም፣ የገብርኤል የለም፣ የሚካኤል የለም፣ የተክለ ሃይማኖት የለም፣ የዑራኤል የለም። ዘጠኙን የክርስቶስ። ክርስቶስ አይሰበክም መቻለች ቤተ ክርስቲያን። ነገር ግን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ወላዲተ አምላክ ስብሐት ለመስቀልከ እግዚእ ኢየሱስ ክርስቶስ። ሥላሴ የሚመሰገንበት፣ ቀጥላ ድንግል ማርያም፣ ቀጥሎ መስቀሉ። ይሄ የቤተ ክርስቲያናችን ስርዓት አስተምህሮዋ ነው፣ ዶግማዋ ነው፣ ቀኖናዋ ነው። ስለዚህ ምን ያደርጋሉ መሰላችሁ? ዝም ብለው ያንን ነገር አለመግለጥ። አንድ ጊዜ የሆነ ክፍለ ሀገር ሄዱ። አዋሳ በአውሮፕላን pamphlet ረጭተው መናፍቃን ህዝቡን ሊወስዱት ስራ እየሰሩ ነው። ይገርማል። ከዛ አንድ አገልጋይ ሄደ። አሁን ተለውጧል። አሁን ለይቶለት ሄዷል። አብሮን ሄደ። ያኔ አብሮን ያገልጋይ አናውቀውም። ከዛ በኋላ ህዝቡ ወረቀት እየጻፈ እዛ ጋር ቆስሏል። ለካ እዛ ጋር Stage ኣቸው ላይ ቅዱሳን እንዲህ ናቸው፣ እንዲህ ያለ ጥቅስ አምጣ እስቲ እያሉ ለከረብሾታል። ህዝቡ ያንን መዝግቦ ከቤተ ክርስቲያን መልስ አገኛለሁ ብሎ መጣ። ያ ሰባኪ ቆሟል፣ ተረኛ እሱ ነው። እባክህ ስለ ቅዱሳን አማላጅነት መልስ ስጠን አለ። ወረቀቱን አነሳና ምን አለ? ብዙ ዘመን ስለ ቅዱሳን ሰብከናል፣ ዛሬ ጌታን እንግለጠው አለ። ይሄ ማለት ምን ማለት ነው? ሐኪም ቤት ሄዶ ሆዴን ያመኛል እያለ በሽተኛው ሐኪሙ no የራስ ምታት መድኃኒት መዋጥ አለብህ ብሎ እንደመናገር ማለት ነው። ስለዚህ ህዝቡ የተቸገረበትን መድኃኒት አለመስጠት፣ እዛምና እዚህ ተመሳሳይ እንዲኖር የሚያደርጉበት ስልት፣ የኦርቶዶክሳዊ መገለጫ የሆኑትን ነገሮች ማጥፋት ማጥፋት፣ ዝማሬ ላይ፣ አነጋገር ላይ፣ አለባበስ ላይ የኛ የሆነ ውበትና ማንነት አለ። ይሄንን ውበትና ማንነታችንን እንድንተወው ማድረግ፣ እዛም ያሉት ልክ ናቸው፣ እዚህም ያሉት ልክ ናቸው ብሎ ህዝቡን ወደ አንድነት የመቀላቀል፣ የፍቅር እኮ አይደለም እሱ፣ ፍቅር ሌላ ነው። በሃይማኖት የሚያምንን ከማያምን የሚያገናኙበት የራሳቸው ስልት ነው። ዛሬ ዘማሪያኑ ራሱ ለሁለት ተከፍለዋል። በተሐድሶ የሚደገፍ ዘማሪና በትክክለኛ በኦርቶዶክሳውያን የሚደገፍ ዘማሪ። በተሐድሶ የሚደገፉት ትክክለኛ ጌታን የሚገልጡ የሚባሉት ናቸው። መዝሙራቸው ምንድን ነው? አልዞርም በጓሮ እኔስ እንደ ሌባ በሬ ነህ ኢየሱስ በፊት ለፊት ግባ ልግባ የሚሉ ናቸው። እና እነዚህ አማላጅ ኢየሱስ አማላጅ ለማለት የሚቃጣቸውና የሚሉ ናቸው። ሌሎቹ ደግሞ ምን አይነት ናቸው መሰላችሁ? በጎን በኩል የኦርቶዶክስ ሆነው only ማርያም ብለው የሚጠሯቸው ናቸው። የኦርቶዶክስ ናቸው። ትክክል ስለ እመቤታችን ይዘምራሉ፣ ስለ ቅዱሳን ይዘምራሉ። የኦርቶዶክስ መገለጫውን የሚያራምዱ እነዚህ ናቸው። ስለዚህ ዘማሪውን የእነሱን የማስረሳትን ስራ እንዲሰሩላቸው አንድ አውደ ምሕረት ላይ ቆሞ ኦርቶዶክስ የምትታወቅበትን መዝሙር አለመዘመር። እኔ አሜሪካ አንድ ሀገር ሄጄ፣ ሳንሆዜ የሚባል ሀገር ሄጄ ምን አድርገዋል? ተአምረ ማርያም እዛ ቦታ እንዳይነበብ ከልክለዋል። ታድሶቹ ገብተው ከዛ ምን አደረጉ? የቅዱሳን መዝሙር እንዳይዘመር ከለከሉ። ከዛ ቀጥሎ ምን አደረጉ? እነዚህ አዋልድ መጽሐፍትን ሰው እንዳያነብ አደረጉ። ሕፃናቱ እዛ ያደጉት፣ እኔ እዛ ላስተምር ስሄድ ተክለ ሃይማኖት ቤተክርስቲያን ዕለተ ቀኑ ነውና ስለ ተክልዬ ስናገር እማዬ አለች፣ ተክለ ሃይማኖት ማን ነው አለች ልጅቷ። ለምንድን ነው? የማስረሳት ስራ ስለተሰራ ህዝቡ ሳያውቀው ነጠላ የለበሰ ጴንጤ እንዲሆን አድርገውታል። ስለዚህ አሁን እኛ ራሳችን እኮ አናውቀውም፣ ቫይረሱ እንዳለብን እኮ አናውቀውም። ምንም እኮ ምንም አልተመረመርንማ፣ በቃሉ አልተመረመርንም። ኦርቶዶክስ ነን እንላለን፣ ግን አይደለንም። እንድንረሳው እንድንተወው፣ ስለ ጾም አይሰብኩም፣ ስለ ስግደት አይሰብኩም፣ ስለ ስርዓት አይሰብኩም፣ ስለ ገዳማት አይናገሩም፣ ስለ ዕጣኑ ስለ ጸበሉ አይናገሩም። እነሱ ዝም ብሎ ልክ ጴንጤ አዳራሽ ሄዳችሁ የምታገኙትን እዚህ ልታገኙ። ለምን? እንዲያውም ጴንጤዎች ምን ይላሉ? እሱ ነው ትክክለኛ የወንጌል ሰባኪ ይላሉ። እሱ ነው የኛ፣ እሷ ነች የኛ ዘማሪ እስኪሏቸው ድረስ በማመሳሰል ይኖራል። ማስረሳት፣ የማስረሳት ስራ ይሰራል። እግዚአብሔር እምነታችን የቀደመውን ከመርሳት ይጠብቀን። እኛ ተክለ ሃይማኖት ብለን የዘመርነው ተክለ ሃይማኖት እየተባልን ስላደግን ነው። ቅዱስ ገብርኤል ያልነው ገብርኤል እየተባልን ስላደግን ነው። ይሄን እግዚአብሔር አያሳጣን። ቀጥሉ። ከዛ ከዚህ ውጭ የሚያደርጉት ምንድን ነው? በቤተ ክርስቲያን ላይ ነቀፋን ማብዛት። ቤተ ክርስቲያን እንዲህ ነች እንዲህ ብታደርግ ኖሮ ብሎ ነቀፋን ማብዛት። ይሄ ማለት በተለይ ካህናትን ማዋረድ፣ ቄስ፣ መነኩሴ እንደዚህ ዘመን የተዋረደበት ዘመን አለ። እንደዚህ ዘመን መሳቂያ የሆንበት ጊዜ አለ። እስኪ ዩቲዩብ ላይ የሚለቀው ምንድን ነው? ስጋ ወደሙ ቆሞ ጫማ ስንወራወር፣ ቄሱ ቀድሶ ሲወጣ እንቁላል ሲወረወርበት፣ መነኩሴው ጳጳሱ ቀድሶ ሲመጣ የበሰበሰ ቲማቲም ሲመታ፣ ለምንድን ነው የሚያደርጉት? ቄሶቻችሁን ይባላል።
ቅዳሜ ቅዳሜ ቄሱ ጠምጥሞ ከእነሱ መካከል የራሳቸው ሰው ፓስተሩ የጠጣ መስሎ ይተኛል፣ ይወድቃል። ከዛ ይመጡና አያችሁ መምሬ ገሌ እኒህ ናቸው ወንጌል የሚያስተምሩት የኦርቶዶክስ አባት ቱ እያሉ ያጥላሉባል። ህዝቡ እውነትም እያለ ወደ አዳራሽ ይገባል ቤት። ከዛ ዲያቆናቱ ይሄን ነገር አጠኑ አጠኑና አንድ ቀን ምን አደረጉ? ልክ ቅዳሜ ቀን ይሄን ሲያደርጉ ተከትለው ተደጋገመ ይሄ ነገር። ልክ ቄሱ ፓስተሩ ጠምጥሞ ወድቆ አውቆ የሰከረ መስሎ ያንን ሲያደርግ ከኋላው ሄዱ ዲያቆናቱ ያዙት። መምሬ ማን ነው? መምሬ ታዬ ይባላል። እስቲ መታወቂያ የለም። የት ነው የሚቀድሱት? የለም። እስቲ ውዳሴ ማርያም ነው የሰኞን እንኳን ይበሉ። የለም። እስቲ እንደው አሐዱ ይበሉ። የለም። እስቲ ሰላም ለኩልክሙ ይበሉ። የለም። የት ደብር ነው? የትኛው ጳጳስ ነው እሱ ቅስና የሰጡት? የት ቦታ ነው ቀድሰው የሚያቆርቡት? እስቲ አድራሻውን። የለም። ለካስ አጅሬ እንትና ነው። ከዛ አንዳንድ የሚል ያለ ሰው ጥፊም ጥምቀት ነው። በካልቾ ብለው በጠረባ ፊቱ ላይ ቆመዋል። እንካ ቅመስ ሲሉት እነዛ ከሩቅ ያሉት መጽሐፍ ቅዱስ ይዘው ኧረ ተዋቸው፣ አትምቷቸው፣ አትምቷቸው። ምን አባታችሁ አገባችሁ? የእኛ አባት አደዱ ረግጣችኋል። የእኛ ናቸው። ይኸው እንደዚህ አድርገው ስራ ይሰራሉ። ካህናትን የማስጠላት ስራ። ድሮ ካህን ሲሄድ ንጉሥ እንኳን ከሰረገላው ወርዶ ይሰግድለታል። ካህን የያዘው የማንን መስቀል ነው? አቤት የእግዚአብሔርን መስቀል ነው። ሰው ዝም ብሎ አሜሪካ ይሄዳል? ከኢትዮጵያ መጀመሪያ የት ይሄዳል? አሜሪካ ኤምባሲ። ንጉሱ እግዚአብሔር ነው። ኤምባሲዋ ቤተ ክርስቲያን ነች። አምባሳደሮቹ ካህናት ናቸው። ስለዚህ ካህናትን የማስጠላት አባቶችን የማስጠላት ስራ ይሰራሉ። ለዛ እኮ ነው ኮሜዲ ቄሱ ድፎ ዳቦ ካልመጣ ሶስት ጠርሙስ አረቄ ካልቀረበ አላስታርቅም ብሎ በእኛ የሚቀልደው። ለዚህ እኮ ነው ቀበቶ እያላሉ የሚበላ ቄስ ሆዳም እየተባለ ስም የወጣለት። የሃይማኖት አባቶቻችንን እንድናዋርድ መስቀል አደባባይ ቆመን ሌባ ሌባ እያልን ድንጋይ እንድንወረውር ክብራችን ከክብር በታች እንዲዋረድ ያደረጉት ተሐድሶ መናፍቃን ናቸው። ሰው ቄስ ከጠላ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ይሄን ያወቀ ሰይጣን ምን ያደርጋል? መጀመሪያ የቄሶችን ገጽታ ያበላሻል። በተሐድሶ መናፍቃን በኩል እግዚአብሔር የአባቶችን ክብር ይመልስልን። የአባቶችን ክብር ይመልስልን። እየገባን ነው እንግዲህ ወደ ዋናው። ቀጥሎ የሚገርመው ነገር የሚሏችሁ ማለት ቤተ ክርስቲያን ሌላው ዘዴያቸው የምታምነውን እንደማታምን፣ የማታምነውን እንደምታምን፣ የምትለውን እንደማትል፣ የማትለውን እንደምትል፣ የምትቀበለውን እንደማትቀበል፣ የማትቀበለውን እንደምትቀበል አድርገው መሳል። ምን ማለት ለምሳሌ እናንተ ከክርስቶስ ይልቅ ቅዱሳንን ታመልካላችሁ። ኢየሱስ ተሸፈነ፣ ጌታ አይሰበክም ይሏቸው። እውነት ጌታ ተሸፍኗል? የሚሸፈን አምላክ ነው የምናምነው? ኩራዝ፣ ቡታጋዝ፣ ሻማ፣ ኤሌክትሪኩ ምኑ አጠቃላይ ተሰብስቦ እጃችን ላይ ያለው ባትሪ የሞባይል ስልክ ቢበራ ፀሐይን መሸፈን ይችላል? ይችላል ወይ? የክርስቶስን ፀሐይነት በጸጋ እናንተ ብርሃን የተባሉ ቅዱሳን ይሸፍኑታል? አይሸፍኑትም። ቅዱሳን እንደተሸፈኑ እኛ ማርያም እናመልካለን አናመልክም? ገብርኤል እናመልካለን አናመልክም? ግን ገብርኤልን እንደምናመልከው የገብርኤል ቤተክርስቲያን ቢሆን የገብርኤል ስጋ ይበላል? ስጋ ያለው ገብርኤል መንፈስ ነው። የማን ደም ነው ያለው? የክርስቶስ። የማን ስጋ ነው ያለው? የክርስቶስ ስጋ እንዳለ ይሄንን እኛ የምናምነውን እንደማናምን፣ ክርስቶስ እንደማይሰበክ እንደማይመለክ፣ እኛ ክርስቶስ አምላክ ነው ብለን ነው የምናምነው። የእሱ ጌትነት የእሱ አምላክነት ለማንም አይሰጥም። የባህሪ ማበላሸት። ኦርቶዶክስ ወንጌልን አትሰብክም፣ ጌታን አትገልጥም ማለት የሉማ። የት ነበሩ እነሱ? ቤተ ክርስቲያን ዓመት እስከ ዓመት ክርስቶስን ነው የምታመልከው። ልደት የማን በዓል ነው? የማን በዓል ነው? የክርስቶስ። ትንሣኤ የማን በዓል ነው? ዕርገት የማን በዓል ነው? አቤት ደብረ ታቦር የማን በዓል ነው? ደብረ ዘይት የማን በዓል ነው? ሁሉ የማን ነው? ሁሉ የክርስቶስ ነው። የሚመለከው የምናምነው ክርስቶስ ነው። ክርስቶስን እንደሌለን አድርገው ሕዝቡን መስበክ ነው። ይህንን ማወቅ ያስፈልጋል። ሌላው ዘዴያቸው ስለሆነ ስንገልጣቸው በቃ በአጠቃላይ እንግለጣቸው፣ ባህሪያቸውን በአንድ ታሪክ ልግለጠው ነው። ወደ ሌላ ነጥብ ልግባ። ምን ማድረግ አለብን ወደሚለው አቤሴሎማዊ ጠባይ እስቲ በሏቸው። አይሰማም። ኧረ በዚህ ንግግር እስቲ በደንብ አቤሴሎማዊ ጸባይ ነው የተቀመጠው። በአንደኛ ሳሙኤል በሁለተኛ ሳሙኤል ከምዕራፍ 15 እስከ ምዕራፍ 18 አቤሴሎማዊ ጠባይ ተሐድሶ ይገልጣቸዋል። አቤሴሎም ምንድን ነው ያደረገው? አባቱ ዳዊት አብሮ እየኖረ ከሱ ጋር እያለ ምን አለ? እኔ አለ አባቴን መገልበጥ አለብኝ፣ ከቤት ላስወጣው አለ። እዩ የንጉሥ ልጅ ነው ያለው ከአባቱ ጋር፣ የአባቱ የሆነ ሁሉ የእሱ ነው። አባቱን አስከብሮ ከአባቱ ጋር መኖር ይችላል። ነገር ግን ምን አለ? አባቴን እንዴት አድርጌ ከዚህ ቤተ መንግስት አውጥቼ እሱን ሽሬ እኔ ልሾም አለ። እሱን ሽሬ እኔ ልሾም አለ። የተሐድሶ ዋና ሐሳብ እንዴት እናት ቤተ ክርስቲያንን አጥፍተን እኛ ቦታውን እንያዝ ነው የሚሉት። ልክ እንደ አቤሴሎም ነው መናፍቃን የሚያደርጉት ተሐድሶ። ከዛ የቀጠለ አቤሴሎም ምን አደረገ? በየግሉ ሰው እየጠራ አባቴ ምን አለ ማለት ጀመረ። ፈረደልን፣ ደካማ ጎኑን እያወጣ ምን ሰው አለ ብላችሁ ነው የሚፈርድላችሁ? ችግራችሁን የሚሰማ እኮ ሰው የለም። እኔን ብትሾሙኝ ኖሮ ቦታውን ቢይዘው እኔ ይሄን አደርጋለሁ አለ። ተሐድሶ መናፍቃን ምንድን ነው የሚሉት? ሰውን በየግሉ እያመጡ ደካማ ደካማ ጎንን እያነሱ ብሶት ህዝቡ ብሶተኛ እንዲሆን ማድረግ ነው። ሌላ አቤሴሎም ምን አደረገ? ከዛ በኋላ አባቱን ሄደና አስፈቀደ። ምን ብሎ? ወደ ኬብሮን ስለት ስላለብኝ አውደ ህዝብ ስጠኝ፣ ሰፊው ህዝብ ወዳለበት ሄጄ ልምጣ፣ ከተማ ፍቀድልኝ አለ። ህጋዊ ፈቃድ አባትየው ሰጠው። ተሐድሶ መናፍቃንም ህጋዊ ፈቃድን ማግኘት ነው ዋናው ዓላማቸው። ህጋዊ ፈቃድን ካገኙ በኋላ አውደ ምሕረቶችን መቆጣጠር።
በጣም ብዙ ሰው እያየ ስለሆነ
አቤሴሎም ሄደ፣ ኬብሮንን ተቆጣጠረ። ጊዜው ሲደርስ ህዝቡን አሳምኖ አዋጅ አዋጅ አለ።
መጥቶ ብዙ ሰው እያየ ነው።
በአባቱም ላይ አነሳሳ። ወደ ቤተ መንግስት ህዝቡን ይዞ መጣ። አባትየውን ከቤተ መንግስት አስወጣ። የተሐድሶ መናፍቃን ስልት በየግል ሰውን መለወጥ፣ በማህበራት ሰው መለወጥ፣ ከዛ ብዙ መሆን፣ ከዛ እኛን ከቤተ ክርስቲያን ውጡ እኛን ንግባና ቦታውን እንያዘው የማለት ነው። ቦታውን ያዘው። አባትየው ጥቁር ልብስ ለብሶ እያለቀሰ ባዶ እግሩን ጋሬጣ እየወጋ ወዴት ሄደ? ወደ ጫካ ወደ ዱር ተሰደደ። ወገኖቼ እነዚህ ሰዎች ዝም ካልናቸው፣ አሁን ባሉበት ፍጥነት ሆ ብለን ካልተነሳ እርግጠኛ ነኝ አገር ቤት ያለችዋን የድሮ ቤተ ክርስቲያን እናገኛት። ጥምቀቱ ይቀራል፣ ደመራው ይሄዳል፣ ይወርሱናል በቁማችን። ዳዊት ሳያውቀው የገዛ ልቡ እዛው አምሮት እኮ ነው፣ አምሮት እየኖረ ገዝግዞ ከቤተ መንግስት አባረረው። አብረውን እየኖሩ እየበሉ እየጠጡ ነው አሁን ቤተ ክርስቲያን እያጠፏት ያሉት። አባረረው። ዳዊት እያለቀሰ ሄደ። ከዛ ምን አረገ አቤሴሎም? አቤሴሎም ይህን ሲያደርግ ከጀርባው አኪጦፌል አለ። ምን ይለዋል? አባትህን አዋርደው። ከተሐድሶዎች ጀርባ ትልልቆች ሁሉ ተራባ ያሉ።
ባትሪ ባትሪ
በጣም ደስ ይላቸዋል። ከመሃላቸው እሺ ይቅርታ፣ ከመሃላቸው አንድ ሰው ሲጋለጥ ይወዳሉ። ለምን መሰላችሁ? እዛ ሰው ላይ ሰው ሲያተኩር ሲታወቅ ያ ሰው ሌላ ያልታወቀ ሰው ለመፍጠር ስለሚረዳቸው። አንድ እግር ኳስ ተጫዋች 11 11 ሆነው ይጫወታሉ አይደል? እገሌ ነው ብዙ ጎል የሚያስገባብን ብሎ አሰልጣኙ ለዛ አጥቂ ሶስት አራት ተከላካይ በደንብ ያዙት እሱን ሲል ሌላው አጥቂ የሚይዘው ያጣል፣ እንደ ልቡ ጎል ያገባል። ተሐድሶዎችም ይሄንን ዘዴ ይጠቀማሉ። ከጀርባቸው በህቡዕ የሚሰሩ ኃይል አለ። አኪጦፌል ከአቤሴሎም ጀርባ ሆኖ ስራ ይሰራ ነበር ይላል። ከዛ ምን ሆነ መጨረሻ? አባትህን እንዲህ አድርገህ አዋርደዋል። እንዴት አድርገህ? እሱ ቤት እንዲጠብቁ ከተዋቸው ዕቁባት ወስዷል። አባትህ የኔ ካላቸው ሴቶች ጋር በአደባባይ ተኛና አባትን መሳቂያ አድርገዋል። ድንኳን በአደባባይ ተደኩኖ ያን ነውረኛ ተግባር ፈጸመ። የአባቱን ሀፍረት ገለጠ። ዛሬ ተሐድሶ መናፍቃን ዋናዎቹ የሚፈልጉት ቤተ ክርስቲያን እርቃኗን ለዓለም ማሳየት ነው፣ ማዋረድ፣ እንድትጠላ ማድረግ፣ ከክብር በታች ማድረግ፣ ኋላ ቀር አድርጎ ማሳየት፣ ካህናቱ ተከሰው ፍርድ ቤት እንዲቆሙ ማድረግ፣ መነኩሴ መስለው መነኩሴ ሳይሆኑ በፖሊስ ፕሮግራም ላይ ወንጀል ፈጽመው እንዲታዩ ማድረግ፣ ፌስቡክ account እየከፈቱ መነኩሴ መስለው chat እያደረጉ ነውረኛ ተግባር እንዲፈጽሙ፣ ውይ አባ ገሌ እንዲህ ከሆኑ ብሎ ሰው ኦርቶዶክስን እንዲጠላ ማድረግ፣ ዲያቆን ነው፣ ቄስ ነው፣ ሰባኪ መስለው profile picture፣ WhatsApp group፣ በፌስቡክ፣ በኢሞ፣ በተለያየ ማህበራዊ ድረገጽ ዘመቻ አድርገው ቤተ ክርስቲያኒቷን እንድትጠላ ማድረግ፣ ማዋረድ፣ የጠመጠሙ ቄሶች ሆነው በሮብ ቀን ሲበሉ ሲጠጡ ማሳየት፣ በአንኮሊ ላይ የሴት ዳሌ እየነካኩ እንዲታዩ ማድረግ፣ ወይ ቄስ ጠላሁ እንዲል ሰው ማድረግ፣ ቤተ ክርስቲያኒቷን ማዋረድ። የተሐድሶ አቤሴሎማዊ ጠባይ ጀርባው ላይ አኪጦፌል አለ። ልብ በሉ፣ ቀጥሉና ይሁንልኝ። አሁን ምን ዝም ብለህ እስከ መጨረሻው ስሙ፣ ወዴት እንደምወስዳችሁ ታዩታላችሁ። እነሱ ዝም ብሎ የታገሰው ነው ሰማዕት ዛሬ እስከ መጨረሻው ይሉ አብራችሁ። ከዛ ምን ሆነ? አባቱን አዋረደ። ካዋረደ በኋላ የእግዚአብሔር ቀን ደረሰ። ዳዊት ጸለየ። የአቤሴሎም የልጄን ሳይሆን እየጎዳኛል የአኪጦፌልን የመካሪውን ምክር ስንፍና አድርግልኝ። እግዚአብሔር የመናፍቃንን ምክር ስንፍና ያድርግልን። እንደ ሰነፍ የሚያስብ እንደ ሰነፍ የማይሰራ የለም። ስንፍና ያድርግልን። ሰነፍ በልቡ ብዙ ያስባል፣ በተግባር ትንሽ ያደርጋል። ጊዜው ደረሰ። የማን ጊዜ? ዳዊት። ዘመቻ ውጊያ ተደረገ። አቤሴሎም በበቅሎ ላይ ሆኖ ሲሄድ በቅሎ ባላ ያለው ዛፍ መሃል ገብቶ ሮጠች። ባላው አንገቱን ያዘው ዛፉ። ምን ብሎ ከላይ ታዝዤ ነው። ከዛ በቅሎ መጨረሻቸው አያምርም። በቤተ ክርስቲያን ላይ የሚነሱ ሰዎች ቆዳቸውን በልተው ተዋርደው ነው የሚሞቱት። እግዚአብሔር ከዚህ አሳፋሪ ታሪክ ይጠብቀን። ዳዊትም ወደ መንግስቱ ተመለሰ። አቤሴሎም የተከተሉ አሟሟታቸው ከፋ። ተሐድሶ መናፍቃንን የሚከተሉ ቤተ ክርስቲያን ድል ስታደርግ ያን ጊዜ አሟሟታቸው ይከፋል። ይዘውት የሚጠፉት ሕዝብ ይበልጣል። አቤሴሎማዊ ጠባይ ያላቸው ተሐድሶ መናፍቃን። ሐሳባችንን ስንጠቀልለው ተሐድሶ መናፍቃን በቤተ ክርስቲያናችን ውስጥ ተደራጅተው በግል፣ በማህበር፣ በበራሪ ጽሑፎች፣ በ social media ዎች፣ በቴሌቪዥን ጣቢያዎች፣ በተለያየ ነገር እኛን ሊያጠፉ ቤተ ክርስቲያንን ሊወርሷት አፋቸውን ከፍተው መጥተዋል። ስለዚህ ይውረሱ ወይስ አይውረሱ? እውነት ምን እናድርግ? ስለዚህ ምን እናድርግ? ምን እናድርግ በሉኛ። በደንብ ስሙ። ምን እናድርግ በሉ። አንደኛ ማድረግ ያለብን ትልቁ ነጥብ የራሳችን እምነት እንወቅ። ኦርቶዶክስ ምንድናት? ሃይማኖቴ ምንድናት? እማመልከው ማንን ነው? ኦርቶዶክሳዊ አስተምህሮ ዶግማ፣ ቀኖና፣ ስርዓቱ ምንድን ነው? የማመልከው ምንድን ነው? እናውቀዋለን ስለ እምነታችን። ድንጋይ 20 40 ዓመት ውሃ ውስጥ ቢቆይ ዋና አይችልም። ብዙዎቻችን ኦርቶዶክስ ነኝ እንላለን እንጂ ኦርቶዶክስ ምን እንደሆነች አናውቅም። ምስጢረ ሥላሴ ምንድን ነው? ምስጢረ ሥጋዌ ምንድን ነው? ምስጢረ ጥምቀት ምንድን ነው? ምስጢረ ቁርባን ምንድን ነው? ምስጢረ ሜሮን ምንድን ነው? አምስቱ አዕማደ ምስጢር ምንድን ናቸው? ሰባቱ ምስጢራተ ቤተ ክርስቲያን ምንድን ናቸው? እኔ ተረድቼዋለሁ ወይ? ኢየሱስ ምንድን ነው? ፈራጅ ነው ወይ? ስለ ፈራጅነቱ በቂ ጥቅስ መናገር እችላለሁ ወይ? ማርያም ታማልዳለች፣ ማስረጃ አለኝ። ቅዱሳን ያማልዳሉ፣ በቂ ማስረጃ አለኝ። ሃይማኖቴ እንዲህ ነው፣ በልበ ሙሉነት ታጥቆ መውጣት። ለምንድን ነው ስለ እምነታችን ለማወቅ አልፈልግም? ስለ ብዙ ግለሰቦች profile ኣቸውን እየፈለግን እናጠና የለም ወይ? ስለ ታዋቂ አርቲስቶች እናነብ የለም ወይ? እገሌ እንዲህ ነው፣ እገሌ እንዲህ ነው ብለን ጫማ ቁጥሩ ሳይቀር እናውቅ የለም ወይ? ለምንድን ነው ለእምነታችን መቆርቆርና ስለ ሃይማኖታችን ማወቅ ያቃተን? አለማወቅ ከተጠያቂነት አያድንም። ልንገራችሁ፣ ሃይማኖታችን ምን እንደምትል ከዛሬዋ ደቂቃ ጀምሮ ሰባኪ ገሌ መጣ፣ ዘማሪ ገሌ መጣ አያጸድቅም። እሱ የሚያጸድቀው የመጣው ሰባኪ ያራገፈውን መዝግቦ መጽሐፍ ቅዱስ አንብቦ ማወቅ፣ እምነትን ማወቅ ያወቀ ሰው አለት ላይ ቤት እንደሰራ ሰው አይወሰንም። ሁለት፣ ጆሮ ከልክሏቸው፣ ጆሮ ከልክሏቸው ሊለውጧችሁ ሲሉ አልሰማህም ጠላቴ ሆይ አልሰማህም፣ እኔ የምሰማው አንድ ድምፅ አለ ብቻ ነው፣ ያንተን ድምፅ አልሰማህም። ሔዋን የሞተችው ሰምታ እህ ብላ ተወሰነች። እንዳንወሰን ምን እናድርግ? ጆሮአችንን ለጠላት ዝግ እናድርግ። ስልካችሁ እንኳን ምን አለ? ዝም ብሎ ስልክ የሚተዋለን ምን አለው? Pattern አለ፣ passcode የለውም። እንዲያውም አንዳንዱ ደግመን ራሱ እኮ ምንለው አይመስልም አይደል? ስልክ አለ። ስልካችን እንኳን ማንም እንዳይከፍተው ዝግ ነው። ልባችን ደግሞ ለእግዚአብሔር ለተዋህዶ ብቻ የተዘጋጀ መናፍቅ የማያስገባው passcode ኡን ተሐድሶ መጥቶ ልክፈት ቢለው የማያገኘው ቁልፍ የተደረገ ያኔ ጠላት ወደ ልባችን አይገባም። ሌላው ሶስተኛ እናንተ ማናችሁ የሚል ትውልድ ይፈጠር። አልሰማሁም። ምን አልኩኝ? ሐዋርያት 19 ከ11 እስከ 17 ይሄን ድምፅ በሉ። እናንተ ማናችሁ? ቅዱስ ጳውሎስ ተአምር ሲያደርግ ብዙዎች ከልብሱ ቁራጭ እየወሰዱ የታመመ ድውይ ላይ ሲያደርጉ ይድናል። ይሄንን ያዩ የአስቄዋ ልጆች ሰባት ልጆች አሉ። ሰይጣንን ሄዱና ምን አሉ? ውጣ እያሉ ጳውሎስ በሚሰብከው በኢየሱስ ውጣ ቢሉት ሰይጣኑ መልሶ እነሱ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ ኧረ እናንተ ማናችሁ? ማናችሁ? ተመልከቱ፣ ሰይጣን እኮ ነው። ከዛ ብናንስ ከሰይጣን እንነስ። ሰይጣን ራሱ ማነህ? ከየት መጣህ? ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ አንተ እኔን ለማስወጣት ብቁ አይደለህም ሲል፣ እኛ ደግሞ መናፍቅ መጥቶ ጌታን ተቀበል ሲል ለአቅመ መናፍቅ እንኳን ያልደረሰ ተሐድሶ ጌታን ተቀበል ሲል አንተ ማነህ? ለምንድን ነው ማለት ነው? አፄ ቴዎድሮስ ሚስዮናውያን ከአውሮፓ መጡና ኢየሱስን ተቀበሉ አላቸው። ምን አሉ አፄ ቴዎድሮስ? እናንተ ናችሁ ወንጌል የምትሰብኩት? አዎ። እናንተ? አዎ። እንኮ እናንተ? አዎ። ኢየሱስን? አዎ። ኢየሱስን ተቀብያለሁ። ኢየሱስን ቤተክርስቲያን ሰብካኛለች። ግን እንደው ኢየሱስን መስበክ ከፈለጋችሁ እኛ በአብ በወልድ በመንፈስ ቅዱስም ያመንነውን ትታችሁ ለምን አውሮፓ፣ ለምን ግብፅን፣ ሱዳንን፣ ሊቢያ ያነዛን የአሕዛቡን ሀገር ጥላችሁ እንዴት ወደ እኛ መጣችሁ? በሉ አሁን ወንጌል ሳይሆን የሚያስፈልገን ወደ ወንጀል ሳንገባ ሳይንሳችሁን አምጡና ገጀራ አምርቱ፣ ሸማ ስሩ፣ አንዳንድ ጥበብ የደረሳችሁ ማለት እሱን አስተምሩ። ወንጌልን ግን ቀድመን ተቀብለን። ቆይ እንደው ሰው ቢያጣ ቢያጣ ሰው ጴንጤ ይሆናል? እንደው ጴንጤ ይሆናል? ለምንድን ነው ቆይ አትናገሩ? እናንተ ማናችሁ አትሏቸው ጴንጤዎችን? ድንግል ማርያም አታማልድም ይላል፣ ገብርኤል አያማልድም ይላል። ራሱ ደግሞ እጅ ጭኖ ኢየሱስ በእኔ በኩል መጣ ይላል። ጌታ በእኔ መጣ ካለ በገብርኤል እንዳይመጣ ማንም ይከለክላል? እነሱ እምነት ጸበል ስንተሻሽ አይሆንም ይላል። ፓስተሮቻቸው ህዝቡን ሳር ሲያስግጡት ደግሞ አሜን አሜን ይላል። ምንድን ነው ዓላማቸው እነዚህ? እኛን ለቅዱሳን ክብር ሰጣችሁ ይላል። የናይጄሪያ ፓስተሮች ደግሞ እና እንደ ፈረስ ልጋልብ እያሉ ላያቸው ቁጭ ሲሉ አሜን አሜን ጌታ ዞት ነው ይላል። እነዚህ ሰዎች ዓላማቸው ምንድን ነው? ጾም ስንጾም ይቃወማል። የገናን ጾም ጾመን ስንጨርስ በቴሌቪዥን መጥተው እንኳን አደረሳችሁ ይላሉ። የት ነበሩ? ሁለት ወር አብይ ጾም ስንጾም ጌታ ጾሞናል አይሆንም ይላል። እኛ 2 ወር ጾመን ስግደቱ ሰግደን ሕማማቱ ሲያልፍ የትንሣኤ መጥተው የስንትና ልሳኔ ከዚህ ሀገር እንኳን አደረሳችሁ ይላል። ጾሙ ላይ መከራው ላይ እነዚህ ሰዎች ማን ናቸው? ሃይማኖት ምንድን ነው አስተሳሰባቸው? የሚሉትን የማያውቁ። ስለዚህ አንድ ክርስቲያን ማናችሁ ነው ማየት አለበት። ማናችሁ እናንተ ማናችሁ? ሰይጣን እንኳን ማናችሁ፣ ከወዴት ናችሁ፣ እንዴት ናችሁ ብሎ መርምሮ ብቁ አይደላችሁም እኔን ውጣ ለማለት ብሏል። መናፍቃንም እኛን ለመስበክ ብቁዎች አለ። ስለዚህ ማናችሁ እናንተ ብሎ የሚመልሳቸው ትውልድ ያስፈልጋል። ሌላው ትክክለኛው መንገድ ላይ ነኝ ብለን እንመን። ትክክለኛው ምን ላይ ነኝ? አቤት መንገድ ሃይማኖት ናት። ሃይማኖት አንዴ የተሰጠ የተገለጠ ነው፣ አይከለስም፣ አይበረዝም። እግዚአብሔር ሃይማኖት ሰጥቶናል። ስለዚህ ከሃይማኖት መንገድ አልወጣም። የያዝኩት ትክክል ነው። እኔ የእናቴ አባቴ መንገድ ሃይማኖት ብዬ ሳይሆን ኦርቶዶክስ ትክክል ስለሆነች ነው። ድንግል ማርያም አለች፣ ቅዱሳን አሉ፣ ጻድቃን ሰማዕታት አሉ፣ ጸበሉ አሉ።
ልጆች እየተከራከሩ ነው። ልጆች እየተከራከሩ ነው።
በመጽሐፍ ቅዱስ ላይ የተመሰረተች ክርስቶስ ያስተማረው፣ ሐዋርያት ዞሮ የሰበኩት፣ ሊቃውንቱ የተቀበሉት፣ ሲወርድ ሲዋረድ የመጣው እስከ ዓለም ፍጻሜ የሚቆየው ዘለዓለማዊ እውነተኛ መንገድ ኦርቶዶክስ ተዋህዶ ብቻ ነው።
ሁለቱም ላይ እየመጡ ነው። እየጽፌላቸው ነው። ተከራከሩ እያላቸው
በሃይማኖቴ ምንም ጥርጥር የለኝም። ስለዚህ ትክክለኛው መንገድ ላይ ነኝ፣ እውነተኛው መንገድ ላይ ነኝ፣ የያዝኩት ልክ ነው ማለት ያስፈልጋል። በቃ ማመን በራስ እምነት የኔ ልክ ነው፣ ትክክለኛ መንገድ፣ ሌላ መንገድ አልፈልግም። ጆሮ ዳባ ልበስ። ሌላው ኦርቶዶክሶች ልብ ብላችሁ ስሙ፣ እየጠቀለልኩ ነው። ያለንን እናስበው፣ ሀብታችን ነው። ሰው ለምንድን ነው ጴንጤ የሚሆነው? ለምንድን ነው የሚሄደው? ምን አጥቶ?
ተአምር ፍለጋ። ተአምር እያለን ተአምር አንፈልግም። ተአምራትም አለ፣ ክርስቶስም አለ፣ ፈውስም አለ፣ ራእይም አለ፣ ትንቢትም አለ። ሁሉ ነገር በቤተ ክርስቲያን ውስጥ አለ። የምን መቀላወጥ ነው? ሁሉን ነገር ስላለ ያለንን እንውደድ፣ ያለንን እናክብር። ቆይ እኔ የሚገርመኝ ኢትዮጵያ ስትሄዱ ሰው ተአምር ሊያይ ይሄዳል ማለት ነው። ፓስተሩ ጋር ኢትዮጵያ ስትሄዱ መርቆሬዎስ ሄዳችኋል? መርቆሬዎስ ፈረሱ የሚዘለው ህዳር 25 ቀን ደብረ ሲና ታዲዮስ ወንድማኖስ ነብዩ ቢኖር ይነግራቸዋል። አርማንያ የምትባል ቦታ ላይ ህዳር 25 ወይም ሐምሌ 5 ሄዳችሁ ፈረሱ ካህናት ሲዘምሩ ስዕሉ ይዘላል። ጦሩ እንዲህ መርቆሬዎስ እኔ እንደው ሲነግሩኝ እንደው ካላየው እንዴት ይሆናል ልይ ብዬ ስሄድ የሆኑ ፈረንጆች ነበሩ። ያው ሲዘምሩ ቀን ፈረሱ ይዘላል። ፈረንጁ ምን አለ? የሆነ ሶኬት አለው እንደ ነገር አለ። አይ እስኪ አንተ ራስህ አሉት ስዕሉን ይኸው እኮ ማለት ነው። አሁን እሱ ጄኔሬተር ካልሆነ በቀር እንዴት ሊሆን ይችላል? እስቲ ሲሉት ፈረሱ ይዘላል። እንዲህ አየ። ኦርቶዶክስ የተአምር ቤት ናት ብሎ አምኖ ነው ወዲያው የተጠመቀው ያስባል። ይኸው ልብ ስዕል ቆይ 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 ይሄን ባንድ ነው እንግዲህ ያየሁት። ሄዳችሁ ከፈለጋችሁ ይሄንን እነ እንትና ቢያገኙት እነ ፓስተር እዚህ የከፈቱት ወይ እነ እንትና ስም አልጠራም ቢያገኙት እንዴት ነው የሚያደርጉት? አዳራሽ ትልቅ ይከራያሉ፣ ትልቅ ፕሮጀክተር ያደርጋሉ። በኢየሱስ ስም ፈረሱ ይዘላል ለጌታ ዝራናና ይላል። ጥርግ ብለህ ትሄድ ነበር። አትቀርም እዚህ ትሄድ ነበር። እንኳን ፈረሱ ዘሎ ራሱ እየዘለለ እንኳን ስዕል ዘሎ ራሱ እየዘለለ እየወሰደው ነው። እንዴት ነበር ግን ተአምር ይዘው ተአምር የሚፈልግ ሰዎች መልከ ጼዴቅ ገዳም ሄዳችኋል። መርሃ ቤት የሚባል ሰው ይቀበራል። ለጻድቁ ቃል ኪዳን አለ፣ አይሞትም፣ አይፈርስም። ምስት ዋ ምስት ዋ ምን ነው እንዳትበይ። ለምን ለጻድቁ ቃል ኪዳን ገብቻለሁ። ቦታውን የረገጠ ንስሐ ሳይገባ አይሞትም። ስለዚህ ቃል ኪዳን ምስት እንዳትበላ ከየት እስከ የት አለ ጋሼ ምስት ከዚህ ክልል ከገዳሙ እስከዚህ የገበሬው ዳር ድንበር ላይ የተቀበረውን አልበላም። እሱማ መብትህ ነው ትችላለህ። ሰው እዛ ሲቀበር ትንሽ ትንሽ ኢንች ትንሽ ሴንቲሜትር እግሩ ጥፍሩ እንኳን ከቃል ኪዳን ቦታ ከወጣች ይሄማ የኔ ነው ማን አለ ብሎ ምስቱ ይበላል። ከዛ ቦታ ያለው ግን ውስጥ አይበላም። 100 ዓመት ሲሞላው ይወጣና አጽሙ ይቆማል። ሄጄ ሳይ የተቀቡት ቅቤ እንኳን አይጠፋም፣ አይመጥም ከጭንቅላታቸው ጸጉራቸው የአንገት ማተብ እንዲህ ቆመው ቆመው ጸበል ጳጉሜ ልንጠመቅ ስንሰለፍ እንደዛ ልክ እንደዛ ቆመው ቆመው ተሰልፈው በህይወት ያሉ ነው የሚመስሉ። ምን ነው ይባል የጻድቁ ቃል ኪዳን ነው የሚታይ እኮ ነው። ይሄንን እነ ፓስተር እንትና ቢያገኙት ያስቀምጡ ነበር። እንኳን ነፍስሽን ስጋሽን አናበሰብስም በኢየሱስ ስም ነይና ጌታን ተቀበይ ቦሴ ሸንበረር ቦሴ በንበር ይላል። ጥልቅ ብለህ ትሄድ ነበረ። ታምር ያለው እኛ ጋር ነው። ቦንኬ መጣ ጊዜ ከአውሮፓ ስቴዲየም አንዴ ህዝቡ ተሰበሰበ። ከዛ ፈውሳለሁ አለ። በአስተርጓሚ ነው የሚናገረው። ከእናቱ ማህፀን ጀምሮ ሽባ የመጣ ጉንድሽ ሁሉ አመጡ። በል በኢየሱስ ስም አንሳው አሉት። ቢለው ውጣ ቢለው ዝም፣ ውጣ ቢለው ዝም። ኦርቶዶክሱ እንዳለ ጴንጤ ሊሆን ተዘጋጀ። ይሄ ሽባ ከተነሳ እውነትም ሊል ነበረ። እምቢ አለው። I'm sorry, Jesus Christ is so busy. ልብ በሉ። ታምር ያለን እኛ ነን። እኛ ወይስ እነሱ? ምን ትቀላውጣለህ? ምን ፈልገህ ነው ጴንጤ የምትሆነው? ነው ብሞት አሉ። እኔ ልንገራቸው አይደለም ወይ ኋላ ነገራቸው። የኛ ይሄ የኛ ኧረ እሱን ተው። አቡነ አሮን ያላቸው ቃል ኪዳኑ ይጣል። ዝናብ በረዶ ቢዘንብ ጠብ አይልም። ጠብ አይልም። ጠብ እንደው ከኦርቶዶክስ ከዚህ በላይ ምን ፈልጋችሁ? ጣራው ዝናብ እዛ ጋር ይዘንባል፣ እዚህ ቦታ ግን ጣራው ቁጭ ነው፣ አይዘንብም። ተከልክሏል። ሰማይ እዛ ጋር ተለጉሟል፣ ጠብ እንዳይል። ይሄ ቃል ኪዳን ነው። ይሄን እነ እንትና ቢኖራቸው እንደው ቢኖራቸው ናና የጌታን ስራ ይህ ሰማይ ተለጉሟል፣ ዝናብ ጠብ አይልም። እዚህ ቦታ ምን እነ ሙሉ ወንጌል እነ ግማሽ ሰው ከነ ሩብ ወንጌል ጋር የት ነበሩ? እግዚአብሔር የሰጠው ዝም ተክለ ሃይማኖት ኧረ ተው፣ ከአዲስ አበባ ትንሽ 100 ኪሎ ሜትር እንደው ሂዱ እስኪ ተክለ ሃይማኖት እስቲ ሂዱ። ሰው ሳይቀበር እዛ ቦታ ይቀበራል። አይታችሁ ሰው የፈለገ ከዓመት እስከ ዓመት ሬሳ ይመጣል። ምን አለ ተክሌ? እንኳን ሕዝብህን መሬቱን ጦም አላሳድርም። በምን ይታወቃል? መሬቱ ጦም አያድርም። ከመላው ዓለም ከየትም ይሁን ሬሳ ሳይመጣ አንድ ቀን እኔ ንስሐ አባት እዛ ናቸው፣ እሳቸው ጋር ዋልኩ። 6 ሰዓት ሳይ ሬሳ መጣ አልኳቸው። አልመጣም። ቃል ኪዳኑ ላይ 8 ሰዓት በኢትዮጵያ ስል መጣ፣ ኧረ የለም። 9 ሰዓት ስል መጣ፣ ኧረ ጭራሽ። ይሄ ነገር እኮ በቃ እየመሸ ነው። ካልመጣስ ይመጣል። ቆይ ካልመጣስ እንዳጋጣሚ አታምንም እንዴ? ይመጣል። ግን ካልመጣስ ያው እዚህ ካለነው ቢሆን ግድ ነው ስል ቤተሰቤ ጋር ስልክ የሆነ ነገር እኮ እዚህ ነኝ። ወዲያ ተናግሬ አልጨረስኩም። አንድ ሰው ስድስት እግዚአብሔር ይመስገን ባልልም ተረኛው ግን እኔን ተናግሮኛል። መጣ ገባ። ከዛስ ምን ሆነ? ተቀበረ። የሚታይ ተአምር መሬት ጦም እንዳያድር እግዚአብሔር ቃል ኪዳን የገባባት ሀገር ኢትዮጵያ። እንዴት ነው ሰው ይሄንን ነጥሎ ወደ ሌላ የሚቀላውጥ? ምን ፈልገ? ካለ ድንጋይ 12 እንትን ያብሰህ ላሊበላ የኛ፣ ግሸን ማርያም ግማደ መስቀል የኛ፣ አክሱም ጽዮን ጽላተ ሙሴ በረሃውን ያቋረጠች ታዋቂ ቢቢሲ ጋዜጠኛ ግራሃም ሃንኮክ 10 ዓመት አጥንቶ ማተቡና ምልክቱ ብሎ ኢትዮጵያ እንዳለች የጠቆማት የእስራኤል የቤት ስራና የራስ ምታት ሶስተኛውን ቤተ መቅደስ እንዳትሰራ ያገዳት ኢትዮጵያ። ጻድቃኔ ጸበል የሚፈውሰው ከኤችአይቪ ከካንሰር የኛ ነው። ሸንኮራ የኛ ነው። ቁልቢ ገብርኤል ያላመነው ጭምር እኮ ነው መጥቶ የወርቅ ጥላ የሚሰጠው ኦርቶዶክሱ ብቻ አይደለም። ስንቱ ሰው ከደም ካንሰር የዳነ ከአእምሮ ካንሰር ከጭንቀት ዓለም ይድን። የማን ነው? የኛ። ምን ፈልገን ነው ያላችሁን አስባችሁታል? ሀብታም ነን ድሃ ነን? ሀብታም ነን ድሃ ነን? የሚያስቀላውጥ ሌላ ቦታ የሚወስድ ነገር የለም። ያለን ሀብት ብዙ ነው። የክርስቶስ ሥጋ ነው የሚበላው፣ ደሙ ነው የሚጠጣው፣ ስለ እሱ ነው የሚዘመረው፣ ስለ እሱ ነው የሚሰበከው። ካህናት አክሊለ ሦክ ቆባቸው የእሱ ነው፣ የያዙት መስቀል የእሱ ነው። እባካችሁ ያለን ብዙ ነው፣ አትቀላውጥ። ኦርቶዶክስ ኩራት ነው። እኔ ኦርቶዶክስ ነኝ ስል እንዴት ደስ እንደሚል ማርያም ኩራት ክሬን በቀጭን ሳይሆን በወፍራም አስሬ ኩራት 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 ነው የሚሰማኝ። አትጠርግም እኔ ነኝ አልጠርግም እኔ እንዴት ተደርጎ እኛን ማንጠርገው እንደው አትጠርግም ይለኛል። አትጠርግም ማርያምን ለምን ጠራት? ለምን ለእሷ ዘመር? ስለ ማርያም የዘመረ ስለ ማርያም ቅዳሴዋ ጎሳ ልቤ ብሎ የቀደሰ አባ ሕርያቆስ የሚበላውን ያስገኘሽልን የሚጠጣውን ያስገኘሽልን፣ ስለዚህ ማርያምን እንወድሻለን እያለ ተናገረ። አባ ሕርያቆስ እግዚአብሔር የገለጠለት ስለ እሷ የተናገረ ስለ እመቤታችን ስለ ድንግል ማርያም ተናግሮ አባ ሕርያቆስ ሲኦል ገብቷል። ማርያምን ሰድቦና አዋርዶ ፓስተር እንትና ገነት ገብቷል፣ የቱ ይሻልሃል፣ የት ትገባለህ ቢሉኝ ማርያምን ሰድቦ ገነት ከገባው ይልቅ ማርያምን አመስግኖ ሲኦል የገባውን ሕርያቆስን መርጬ እዛ እገባለሁ። ቆይ ቆይ ቆይ፣ ስለ ታቦት የሰበከ ሙሴ ነው። ታቦትን የተቀበለ ሙሴ ነው። ስለ ታቦት የተናገረ ቅዱስ ጳውሎስ ነው። የእግዚአብሔር ታቦት ከጣዖት ምን ኅብረት አለው ብሎ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ ታቦት ታየ ብሎ የተናገረ ዮሐንስ ነው በራእዩ ምዕራፍ 11 ቁጥር 21። ስለዚህ ዮሐንስ፣ ጳውሎስ፣ ሙሴ ስለ ታቦት በመናገራቸው እኮ ተጠራርተው ታቦት የክርስቶስ ሥጋና ደም የሚፈሰስበት ታቦት ስንዘምር ለስሙ ነው። ታቦቱ ላይ ከስም ሁሉ በላይ የሆነው የኢየሱስ ስም እንዳለ ያላስተዋሉ መናፍቃን ታቦት ሰድበው ገነት እኮ ገቡ። ምሕረት አቤቱን ትመርጣለህ ብባል ስለ ታቦት ሰብከው ሲኦል የገቡትን ጳውሎስን፣ ሙሴን መርጬ ዮሐንስን መርጬ ሲኦል እገባለሁ። ስለ መስቀል የተናገረ ቅዱስ ጳውሎስ ነው። ስለ አዋልድ መጽሐፍ የተናገረ ቅዱስ ጳውሎስ ነው። ስለ 80 አሐዱ መጽሐፍ ቅዱስ የተናገረ ሐዋርያው ይሁዳ ነው። ታዲያ ሐዋርያው ይሁዳ እና ጳውሎስ ሲኦል ናቸው። በጸበል ተጠምቀህ ትድናለህ ያለ ኤልያስ ነው፣ ኤልሳ ነው። ኤልሳ ሲኦል ነው። በምድር ያሰርከው በሰማይ የታሰረ ይሆናል ብሎ ለካህናት የማሰር የመፍታት ስልጣን የሰጠው ክርስቶስ ነው። ወደ ካህናት ሂዱ ያለ ክርስቶስ ነው። ዮሐንስ ማቴዎስ 8:3 ላይ ወደ ካህን ሂዱ፣ በምድር ያሰርከው ማቴዎስ 16 ላይ በሰማይ የታሰረውን ስልጣን ሰጥቷል። ታዲያ ይህን ስልጣን የሰጠ ክርስቶስ በሲኦል ነው እንዴ? ፓስተሩ ይህንን ባለማድረጉ በገነት ነው እንዴ? አሁንም ልብ በሉ። ሰላም ላንቺ ይሁን ያለ ቅዱስ ገብርኤል ለድንግል ማርያም እየሰገደ እሱ ሲኦል ነው። ሰላም ላንቺ ይሁን በማለቴ ድንግልን በመጥራቴ ሲኦል ነው የምገባው። ገብርኤልም እዛ ነው፣ ኢየሱስም እዛ ነው፣ ጳውሎስም እዛ ነው። እንግዲያውስ እንስማማ፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ለእመቤታችን የሰገደች፣ በማኅፀን ያለ ጽንስ የሰገደ እሱ እነሱ ሲኦል ናቸው። እንግዲያውስ ኢየሱስም ሙሴም ጳውሎስም እዛ ካሉ ሲኦል ሊሆን አይችልም ቦታው። የስም ስህተት ነው እንጂ ገነት ነው ማለት ነው። ምንድን ነው ማለት ነው? ገነት ነው ማለት ነው። ስለዚህ ገነት እንደምንገባ፣ እንደምንጸድቅ፣ ትክክለኛ መንገድ ላይ እንዳለን 100% እርግጠኛ ነኝ። ደግሞ ጉዟችን ወደ ሰማይ ነው። አትጠራጠሩ። ገነታችን ገነት ነው። እየተመለሱ እኮ ነው ሄደው ጉዱን ሲያዩት እነዚህ ጉደኞች፣ እነዚህ ጉድ እነንትና ቆይ እንዴ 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 ታምረ ማርያም ይሰድባሉ፣ ድንግል ማርያም ይሰድባሉ። የእነሱ ፓስተር ደግሞ ጌታ አዞኝ ነው ብሎ 20 ሴቶችን በአንድ ቀን ሲያስረግዝ ጌታ አዞት ነው ይላል። እንደው ሙሙሎች ናቸው፣ እንደው አለማፈራቸው፣ የሚነቀፈውን ትተው የማይነቀፈውን። መንፈስ ቅዱስ ሞላብህ ይላሉ። መንፈስ ቅዱስ ኤልሳቤጥ ሲሞላባት እንዴት ይሆንልኛል የጌታ እናት አለች። ተንቀጠቀጠች። ማርያምን ጠርታ ጌታን ጠራች። በማርያም በኩል ጌታን አከበረች። እነዚህ መንፈስ ቅዱስ ከሞላባቸው ለምንድን ነው ማርያም የሚሳደቡት? እሷም ሴት እኛም ሴት። ኧረ እባክሽ ይሄ ማርያም ሴት ናት። አሁን ግን ከሴት የተመረጠች ናት። አከበራት፣ ወደዳት፣ ለያት። ከመላእክት ይልቅ ክብሯን ከፍ ከፍ አደረጋት። እናት ድንግል፣ እናት ድንግል፣ የአምላክ እናት፣ የአምላክ እናት፣ የፈጣሪ እናት። ኃይለ ሥላሴ ቀዳማዊ እንኳን 4 ኪሎ ሥላሴ የተቀመጡበት ወንበር ሰው አይቀመጥበትም፣ ይከበራል። ታዲያ መለኮት የተቀመጠበት ማህፀን ማን ይቀመጥበታል? እነዚህ ክርስቶስን ራሱ እኮ የማያከብሩ ናቸው። ወንጌል ሰበክን የሚሉት ሀገር አይደል እንደ ግብረ ሰዶማዊ የሆነ የእነሱ ቄስ አይደል በአውሮፓ ወንድ ለወንድ ሴት ለሴት እያጋባ ያለ? ለምን እነሱን አይለውጡም? ደቡብ አፍሪካ ሌባ ማጅራት መቺ፣ ናይጄሪያ ወንጀል የበዛበት እግዚአብሔር የለም የሚል ትውልድ የመጣው ወንጌል የሚሰብኩበት ሀገር አለ። እኛ ምን አጣ? በአንድ በሬ አርሶ ሀገር የሚጠግቡበት ነበር። እነሱ ከመጡ ነው ችጋሩ የመጣው። እነሱ ከመጡ በደንብ ተዋህዶን እወዳለሁ። እንወዳታለን። ሃይማኖታችንን በደንብ እንወዳታለን፣ እንወዳታለን። ቆይ አጨብጭቡ አላልኩም። ጭብጨባ ገና ነው። ቆይ አባቶች በሉ፣ አባቶች የከፈሉትን ዋጋ እናስከብር፣ እናስብ። ለዋጋ ለከፈሉት ዋጋ ክብር እንስጥ። ክብር ለአባቶቻችን። ቆይ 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 ቆይ፣ ምን አደረጉ? ምን አደረጉ? ምን አደረጉ? ምን አደረጉ? ምን አደረጉ አባቶች? በ1888 ደርቡሽ መጣና ምን አለ? ቤተ ክርስቲያንን ላጥፋ አለ። ሱዳን ማሃዲያ የሚባል የሃይማኖትና የፖለቲካ ንቅናቄ ነው። የክርስትና እምነት ከኢትዮጵያ አጥፍቶ አሕዛባዊ ይገባቸዋል ቋንቋው፣ እነሱን ላድርግ አለ። እንደዛ ሲያደርግ አሚር አብዱላ የሚባል ሰው ነበረ። የክርስቲያን አንገት እየቆረጠ ወደ ሱዳን ይልካል። አንገት እየቆረጠ ሱዳን ይልካል። የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል አልበላም ብላ የሞተችው ያን ጊዜ። በዛ ዘመን ብዙ ክርስቲያን እንደበግ ታረደ። አባቶቻችን ዋጋ ከፈሉ። አፄ ምኒልክ አዘዞ ድረስ ጎንደር ሄደው ውዳሴ ማርያም እየደገሙ መድፍ ተኩሰው፣ አስቀድሞ እኮ ጳጳሳት ሞተዋል። ብዙ የተዋህዶ አርበኞች ተሰውተዋል። በሰላም ተዋህዶ ለቀህ ሂድ ብለው በደም በአጥንታቸው ዋጋ ከፍለው ደርቡሾችን አስወጡ። ከዛ ዮዲት ጉዲት 40 ዘመን ቤተ ክርስቲያንን ፈተነች። የክርስትናን አሻራን አጠፋች። ገዳማትን አቃጠለች። ቄስ መንገድ ላይ ካየች አስጠርታ አሳረደች። ቤት ውስጥ ሄዳ ቄሱን ከነ ልጆቹ በእሳት አነደደች። እጅ እየቆረጠች እግር እየቆረጠች የኦርቶዶክስ ሃይማኖት መጽሐፍትን በሙሉ ሰብስባ እንደ ደመራ እያቃጠለች ገዳማትን በእሳት እያጋየች ቤተ ክርስቲያንን አሻራዋን አጠፋች። አባቶች ያን ጊዜ መጽሐፍትን ይዘው ዋሻ ገብተው እነሱ እየሞቱ እኛ በታሪክ እንዳንራብ ያን የወርቅ መጽሐፍ ይዘው ሞቱ። የብራና መጽሐፍት ይዘው ሞቱ። ፊደላቱን፣ ገድላቱን፣ ተአምራቱን፣ የጥበብ መጽሐፍቱን፣ ጽላቶቹን፣ የወርቅ መስቀሉን እየያዙ ከ600 ከ700 ፍየል ብራና ተዳምጦ ቀለም ተበጥብጦ የተሰራውን መጽሐፍ እየያዙ በየዋሻው ሞቱ። እሷ የአብርሃ ወአጽብሃ ቤተክርስቲያን አቃጥላ ስትመጣ ውቅሮ ላይ ሞተች። አባቶች ከየዋሻው መጡ። በከፈሉት ደም አጥንት ሕይወት እሷ ሞታ የተዋህዶ ክብር እንደገና ተመለሰ በአባቶች ላይ። ያሳዝናል። ከዛ በኋላ ምን ተደረገ? የእኛ ፈተና ያበቃ። በጣም የሚያሳዝነው 1594 ላይ ከሮም ማነው አልፎንስ እና አልፎንስ ሜንዴዝ እነ ጴጥሮስ ፓየስ የሮም ሃይማኖት ካቶሊክ ትንገስ፣ የኦርቶዶክስ ሃይማኖት ትጥፋ ትጥፋ ድራሿ ይጥፋ ብሎ ኢትዮጵያ መጡ። ጎጃም ላይ ከዛ በኋላ ንጉሱ ተጠመቀ፣ ካቶሊክ ሆነ። የመነኮሳት አጽም ከየዋሻው እየወጣ ይቃጠል ተባለ። ታቦታት ይውጡ ተባለ። ጾም ተሻረ። ስጋ ወደሙ አይሰራም ተባለ። ጥምቀት እንደገና ነው የድሮ አይሰራም ተባለ። እስቲ ፍር የተባለ በየመንገዱ ፍታ ተባለ። መንግስት ህዝብ ላይ ዘመተ። ተቀበል ካቶሊክን አለ። ከዛሳ እነ አባ አፈ ክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ ወለተ ጴጥሮስ ከየገዳማቱ ባህታውያን ወጣት ውጣ ውጣ ውጣ፣ ተዋህዶ ተደፍራለች፣ የአባቶቻችን ርስት ልትነጠቅ ነው፣ ማተብ አልበጥስም አለ። በጎንደር፣ በጎጃም፣ በትግራይ ህዝብ መንግስት ላይ ዝም ብሎ ጭፍጨፋ አደረገ። ህዝብ ግደለኝ ብሎ ተሰለፈ። ደም እንደ ጎርፍ ፈሰሰ። በደንቀዝ ብቻ 8,000 ክርስቲያን በአንድ ቀን እንደ በግ ታረደ። የክርስቲያኖች ደም እንደ ጎርፍ ምድርን አጨለመ። ውሃው ግን ክርስትና ሊያበቅል አልሆነም። ህዝብ እየታገለ ሄደ። የንጉሱ ልጆች በህዝብ ጸሎት ሁለቱ ሞቱ። ልጃቸው ፋሲል ለተዋህዶ ክብር ከህዝብ ጋር ቆመ። ተው አባቴ ትቀሰፋለህ አለው። በጠና ታመሙ። እሳቸው ወደቁ። ልጃቸው ፋሲል በቦታቸው መጣ። አልፎንስ ሜንዴስ፣ ጴጥሮስ ፓየስ ሐሳባቸው ሳይሳካ የሮም ሃይማኖት ትርከስ፣ የኦርቶዶክስ ሃይማኖት ትንገስ እያለ ህዝቡ ባንዲራ ይዞ አደባባይ ወጣ። ካቶሊኮች ተጠራርገው ወጡ። በአባቶች ደምና አጥንት የተዋህዶ ክብር እንደገና በልጁ ፋሲል ተመለሰ። አባቶች ዋጋ ከፍለዋል። ተነስ ዝም ብሎ እኔ ተነስ ብዬ ስዘምር ዝም ብሎ አይደለም፣ ጦርነት አወጀ ነው እያለ። ሃይማኖት ጦርነት ያላሳወጀ ዳር ድንበርና መሬት አጥሬ ምናምን ዶሮሽ ስጦ የለፋ ተብሎ ይጣላል ሰው እንኳን በሃይማኖት እንኳን በእምነት። ስለዚህ በሃይማኖት ነው። ከዛ በኋላ አላበቃም። ጣሊያኖች ግራኝ አህመድ 15 ዓመት ቤተ ክርስቲያን አቃጠለ፣ ካህናትን አረደ፣ ክርስትናን የሚያነሳ ቄስ ከቤተ ክርስቲያን ጠፋ። እንዳለ መስቀሉን እያወረደ በእሱ አደረገ። ብዙ ወንጀል ተሰራ። ደብረ ሊባኖስ ሲቃጠል መነኮሳት አናይም ብለው አብረው ገብተው ነደዱ። ብዙ ነው የሆነው ነገር በእኛ ላይ ተው። የእግዚአብሔር ቀን ደርሶ አባቶች የሚሞቱት ሞተው እንደገና የተዋህዶ ክብር እንደምንም ብለው ከፍለው አይሆንም ብለው መለሱ። ዛሬ ታሪክ ሞት እኮ የለም። ይኸው እግዚአብሔር ይስጣቸው ይህን የመሰለ ቦታ ሰጥተው እምነታችንን በነፃነት እንድናራምድ አድርገውናል እኮ። ቢያንስ ሰው በሰብአዊነት የሚያደርገውን እኮ ነው አንዳንዶች ሃይማኖት አለን እያሉ የማያደርጉት። ስለዚህ የሆነው ነገር አሳዛኝ ነበረ። ያን ጊዜ የቤተክርስቲያን ክብር ተነሳ። ፋሽስቶች መጡ። ጣሊያን ከሮም ሲመጡ የሮም ፓፓው ይሄ የሮሙ pope ምን እያደረጉ የጦር መሳሪያ ባርከው ኢትዮጵያንን ግደሉ ብሎ ላኩ። ቄሶቻቸው military ለብሰው ሊዋጉ መጡ። ህዝቡን ጨፈጨፉት፣ አረዱት፣ ገደሉት። ቤተ ክርስቲያን ኦርቶዶክስ ትጥፋ አሉ። ያን ጊዜ ነው አቡነ ጴጥሮስ ፒያሳ አደባባይ ላይ ያሉት ወጥተው ሞት ምፈራ መስሎህ ነው? ግደለኝ፣ ሃይማኖቴ ኦርቶዶክስ ተዋሕዶ ሀገሬ ኢትዮጵያ፣ እንኳን ህዝቡ መሬት ለአንተ እንዳትገዛ ገዝቻለሁ። መሞት ማለት ለእኔ ክብሬ ነው። ሻሽ አስረ ፊታቸው ላይ ሊገድላቸው ተው፣ አንሳው ሻሹን፣ ሞትን እንዳላይ ነው ወይ? ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም። ግደለኝ፣ ግደለኝ፣ ግደለኝ። መሞት ክብሬ ነው፣ ስሞት እበዛለሁ። ግደለኝ። ገደሏቸው። አቡነ ሚካኤል ቦሌ ላይ በፈረስ በበቅሎ እየተጎተቱ ተጨፍጭፈው ተገደሉ። ለተዋህዶ ክብር ብዙ አባቶች ክብሯ እንዳይለቅ ዋጋ ከፈሉ። ክብሯ እንዳይለቅ ብዙ ነገር አደረጉ። ለተዋህዶ እንሙት እያሉ ቤተ ክርስቲያን ላይ ብዙ ጅምላ ሰው እያስቀደሰ ተደብድቧል በአውሮፕላን። 2000 የሚሆን ገዳማትን አቃጥሎ፣ ብራና መጽሐፍትን አቃጥሎ፣ መነኮሳት ካህናትን ረሽነዋል። የክርስቲያን ቤት እየተባለ ተንኳኩቶ ተገድለዋል። ያልሆነው ነገር የለም። አባቶች ያን ሁሉ አሳልፈው እንደገና ታግለው የተዋህዶን ክብር መለሱ። ታዲያ አባቶች ተዋህዶን ከነክብሯ ለዚህ ካበቋት በእኛ ዘመን ተዋህዶ ክብሯ ይልቀቅ ወይስ አይልቀቅ? ይልቀቅ ወይስ አይልቀቅ? ከዚህ ቀጥሎ ያለው ትውልድ በክብር እንደኛ ይወለድ ወይስ አይወለድ? ክብረ ቢስ ይሁን ወይስ ባለ ክብር? ባለ ክብር በሉኛ። መጠቅለያችን ይሄ ነው። ከዚህ ቀጥሎ የሚመጣው ትውልድ ተዋህዶን እንዲሁ ከነ ታቦቷ፣ ከነ ካህናቷ፣ ከነ ስርዓቷ፣ ከነ ዶግማዋ ያገኛታል ወይስ አያገኛትም? አልሰማሁም። ቆይ እንግዲህ ያገኛታል። ልብ በሉ። አንደኛ ሳሙኤል 4:29 አንድ ሕፃን ልጅ በማኅፀን ሆኖ ሊወለድ እናት ጠርጥራለች። ያ ሕፃን ጉዱን አልሰማም፣ ጉዱን አልሰማም። ለካ ያ ሕፃን ከመወለዱ በፊት እስራኤል ውስጥ አሕዛብ ታቦተ ጽዮን በአፍኒንና በፊንሐስ በደል ተማርካ ሄደች። ታቦት የለም። ሕፃኑ ሲወለድ፣ ልብ በሉ፣ ሕፃኑ ሲወለድ ምን የለም? አባቱ በጦር ሜዳ ሞተ ፊንሐስ፣ አፍኒንም ሞተ በጦር ሜዳ። አያቱ ደግሞ የታቦተ ጽዮንን መማረክ ሲሰሙ ኤሊ የዚያ አረጋዊ የ98 ዓመቱ ሰው ታቦተ ጽዮን ተማረከች፣ እስራኤል ተሸነፈች። ወይ ታቦቱ በቃ የለም፣ ካህናቱ ታረዱ፣ ወድቆ ሞተ። ከዛ ማን መጣ?
አያት ሞተ፣ አባት የለም፣ አጎት የለም፣ ታቦት የለም፣ ካህን የለም። ያ ሕፃን ልጅ አባቱ ጦር ሜዳ ሳይሄድ ተጸንሶ ስለሆነ ይሄ ሁሉ ነገር እንደተፈጠረ ጉዱን አልሰማም። ያን ሕፃን ልጅ እንደ ፖሊዮ እምቢ አልወለድም፣ ፖሊዮ ካልጠፋ እንደሚል አልወለድም ቢል ጥሩ ነው። ጉዱን አልሰማም፣ ተወለደ። እናቲቱ አንዷ አዋላጅ መጣ ወሬውን ነገር። አንዳንዶቻችን መቼም ወሬ አያስችለንም። በተለይ አትንገር ብለህ ከነገርከው ደህና አድርጎ ነው የሚነግርልህ። አንተ ያልቻልከውን ነገር እሱ ምን ያህል እንዴት! አንዳንዱ ሰው ምላስ ጥላ ውስጥ ሆና ባለቤቱን ፀሐይ ላይ ታውላለች። አጥንት የላትም፣ አጥንት ትሰብራለች። ይቺ ምላስ በቀን ውስጥ በአማካይ የሚናገር ሰው 18,000 ቃላት ይናገራል። ወደ መጽሐፍ ሲቀየር 162 ገጽ ይወጣዋል። 162 ገጽ ደግሞ አስቡት በወር ውስጥ 432 ገጽ ያለው 132 መጽሐፍ ያመጣል። በዓመት ውስጥ አስቡት። መጽሐፍ ቢደረደር ንግግራችን አብዛኛው ግማሽ የሰው ምስጢር ያወጣንበት ነው፣ ግማሹ አላስችሎ የለፈለፍንበት ነው። እንደው ብቻ ምላስ ከባድ ነው። ምላስ ከፊትም ገደል ነው አይደል? ከኋላም ገደል ነው። እና አንዳንዱ ሰው አይችልም ነገር መቋጠር። ጉድጓድ ቆፍሮ እንኳን ቢናገር ደስ ይላል። በቃ አይችልም። አንዲት ሴትዮ ምጥ ላይ ሆነች፣ አያቷን አስቡ። አንዱ ሚስቴ ምስጢር ትችላለች ወይስ አትችልም አለ። እንደው ትችላለች አትችልም ልፈትናት አለና ባለቤት ያለ ኧረ እኔ ጉድ አለብኝ። ምን ነው በየሌሊቱ አንዳንድ እንቁላል ይጥላሉ። እውነት ነው ከምር ነው። እስቲ እውነት እስኪ ነጋ እንዴት እንደቸኮለች ወይኔ ወጥቶ ደስ ይላል። ሮጣ ሄደ። ኧረ ጉድ ነው። ከሰው ጋር ያለው መስሏል እና ምንድን ነው ዶሮ ነው አንዳንድ እንቁላል ይጥላል። ያቺ ለዛ ያቺ ለዛ ያቺ ለዛ ከስራ ሲገባ ሰው መስላይ ዶሮን አለ ምን 10 እንቁላል ጥላለህ በቀን ከአንተ ከወጣ ነገር ከቤተ መንግስት ወሬ ወጣ። የእስራኤል መሸነፍ ተነገረ። ቀጥሎ ማን አያቱ ልጁ መሞቱ ተነገረው። ታቦት መማረኳ ሰምተሻል? አቤት። ይሄ ልጅ አባቱ የለም፣ እናቱ የለም፣ አባቱ የለም፣ ታቦት የለም፣ ይሄ ሁሉ የለም። ወሬው ደረሳት። እንደምንም ብላ ወለደችው። ብላ ወለደችው። ሰው ሲሰበሰብ ስም አውጡ ተባለ። እዛ ጋር በረከት አለቻት። ውይ ያዕቆብ አንዷ አብርሃም፣ ይስሐቅ፣ ማቱሳላ፣ ላሜ፣ ያሬድ፣ አናንኤል ስም ወጣ ይላል። ኢሳይያስ፣ ሕዝቅኤል፣ ኤርምያስ፣ ሙሴ ሰው ይኸው ልጅ ደስ አለኝ። ክንዱ፣ አማን፣ መዝገቡ። ኧረ ተው የሁሉ ስም አይሆንም። የልጄ ስም ኢካቦድ ነው። ለምን? ታቦት፣ ካህን፣ አምልኮ፣ ውዳሴ፣ ጸሎት፣ መሰብሰብ፣ ስግደት፣ ዕጣን፣ ጽና፣ በከበሮ ቋሚያው፣ ጸናጽሉ በሌለበት ማህሌቱ፣ ሰዓታቱ በማይኖርበት ሀገር ለሚወለድ ልጅ የሚሰጥ ስም ነው። የልጄ ስም ክብር በሌለበት የሃይማኖት ክብር ለቆ ስለተወለደ ልጄ ለክብረ ቢስ ልጅ የሚሰጥ ስም ኢካቦድ ነው። ክብር በሌለበት ሀገር ተወልዳና ኢካቦድ ሆነች። ወገኖቼ እኛ ከኛ ባህል አንዳንድ ሰው ስም ሲያወጣ ጎበዝ ነው። ስም እንዲህ ነው የሚወጣው። ከወቅቱ ጋር የሚያገናኝ ስሞች ለምሳሌ በጣሊያን ጊዜ የሚወጡ ስሞች እንዲህ ናቸው። ደመላሽ፣ አሸናፊ፣ ናደው፣ በቃ የሆነ ምንድን ነው ይሄ ጣሊያንን ለማሸነፍ የሚረዳ ስም አብሮ እሱ ነበር የሚወጣው። ከዛ አሁን ለምሳሌ እንደየሀገሩ ለምሳሌ ወደ አንድ ሀገር ስትሄዱ በሸዋ አካባቢ ለምሳሌ ንግስናው ስልጣኑ የሚፈልግ ቤተሰብ ሸዋን ግዛው፣ ሸዋን ዳኝ፣ ሸዋ ፈራው፣ ይስማህ በግድም ቢሆን ሸዋ፣ እንደዛ አይነት ስም የሚወጣበታል። ደግሞ ወደ ጉራጌው ክልል ስትሄዱ በቃ ስራ ወዳድ ናቸው። መንክር፣ ጠንክር፣ አሸናፊ፣ ስራ ስራ ከማንም አታነካካኝ ደግሞ የሚሉ ወገኖች ደግሞ አሉ። ደግሞ በደርግ ዘመን ይወጡ የነበሩት ስሞች ደርጉ፣ አብዮት፣ መንግስቱ የሚሉ ስሞች ይወጣሉ። ለምሳሌ አንዱ ሶስት ልጅ ወለደ። አንዱ ደርጉ፣ አንዱ አብዮት፣ ሁለተኛውን መንግስቱ፣ ሶስተኛውን መንግስቱ አለው። 83 ላይ ደግሞ መንጌ ለቆ ተረኞች ሲመጡ አባትየው ስሙ አቶ በለጠ ስለሆነ ደርጉ በለጠ፣ መንግስቱ በለጠ፣ አብዮት በለጠ። በየትምህርት ቤቱ እንዴት ይባል? አይ ልጆቼ ነገር ከባድ ስለሆነ ስማችሁን በጋዜጣ መቀየር አለበት ብሎ ይዟቸው ሲሄድ ልጆቹ አባዬ የአባት ስም ከሚቀየር የሶስት ሰው ስም ከሚቀየር ያንተ ይቀየራል። ምን ይባል? ቀለጠ ይሁን። እንትና ቀለጠ፣ እንትና ስሙን ተርጉሞት እናንተ እንደዛ ይባላል። የሰው ልጅ አንዳንድ ስም ሲያወጣ ወቅቱን፣ አካባቢውን፣ አገሩን ያህል። አሁን የካህኑ የኤሊ ልጅ የፊንሐስ ሚስት ያወጣችው ስም ምንድን ነው? ወቅቱን ያገናዘበ ስም ነው። ታቦት በሌለበት፣ ካህን በሌለበት፣ እግዚአብሔር በማይመለክበት ሀገር የሚወለድ ልጅ ስሙ ኢካቦድ ነው ብላ ማናለችው? ኢካቦድ አለችው። ቆይ ከእኛ መሀል እንዲህ የተጠራ አለ አለ? ለምን? በቃ መልሱና ልዝጋው። ለምን? ኧረ በማርያም ለምን እንደዚህ አልተባለም? ታቦት አለ? በደንብ ንገሩኝ። አለ ወይ? አለ ወይ? የለም? ታቦት አለ እዚህ ሀገር ዱባይ ላይ ታቦት አለ። የማን ታቦት? የሚካኤል፣ የማርያም፣ የቅድስት አርሴማ፣ የጊዮርጊስ፣ የገብርኤል አለ። እውነት በሉ፣ ማርያምን በሉ፣ አለ ታቦት። ቆይ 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 ቆይ፣ መስቀል አለ፣ መስቀል አለ፣ ቅዳሴ አለ፣ ቁርባን አለ፣ ጥምቀት አለ፣ ሰዓታት አለ፣ ጾም ይጾማል፣ ስግደት ይሰግዳል፣ ትንሣኤ ይከበራል፣ ልደት ይከበራል፣ ደመራው አለ፣ ደመራው አለ፣ አለ ደመራ፣ ጥምቀት በዓል ይከበራል። እንዴ ሁሉም ነገር አለ። ቡሄው አለ፣ ሆያ ሆየው አለ፣ የቀን አቆጣጠሩ። አቤት ሀብታሞች ናቸው፣ ሀብታሞች ናቸው፣ ሀብታሞች ናቸው። ምኖች ነን? ይሄ ሁሉ አለ። አባቶቻችን ሙሉ በሆነ ዓለም አምጥተውናል። ስለዚህ ማን አልተባልንም? ይሄ ስም ለእኛ አይመጥንምና በዚህ ክብረ ቢስ ስም አልተጠራንም። በቃ አሁን እንዳማረብን በዚህ ስም ነው ያለን። ቅድም ዋጋ ከፈሉ፣ ዋጋ ከፍለው ስማችንን እንደሚላሉ መጪው ትውልድ መዝጊያችን እኛ እንዲህ በሞላ ተወለድን፣ በክብረ ቢስ ስም እንዳንጠራ ቢሆን መጪው ትውልድ የሚወለደውስ እንደኛ በዚህ ስም አይጠራም? ይጠራል? አይጠራም አይደለም? ስንጠቀልለው ይሄ እንዳይሆን ወንድ በሌለበት ዘመን ወንድ ሆነን እንወለድ። ጨረስ በሉ እስቲ። አልሰማ። ወንድ በሌለበት ዘመን ወንድ ሆነን እንወለድ። እስቲ በሉ ድገሙት። አሃ ዘጸአት 2 ላይ አንዲት ሴትዮ ነበረች ይላል።
እነሱ ከጨረሰው አልነግርሃለሁ። ጨረታው ወጥቷል። እሱ በራሱ እንዳያስገባ ደብተር ወረቀት ተዘጋጅቷል።
ያቺ ሴትዮ ነፍሰ ጡር ናት። ግብፅ ከተማ ላይ ነው ያቺ ሴትዮ እንዲህ ሆነችው።
ከዛ በተረፈ ደግሞ የመጡ እቃዎች አሉ።
ልክ መንግስት ሕግ አውጥቶ እስራኤል እየከበቡን ስለሆነ ወንድ ልጅ ከተወለደ አንቃችሁ ከእናቱ ማህፀን ሲወጣ ስንት አድርጋችሁ ግደሉት።
ያው ከውሃ ጋር ልጆቹ ሲሉ ነበረ በዛው ይዞራል የተባለው ያ time የለም። ስለዚህ ለሰውም ሲወጣ የያዘ እንዲወጣ፣ ከዛ ግን እሱ የሚናገረው ካለ ቶሎ ቶሎ አድርግና እንግዲህ ፕሮግራሙ በወረቀቱ መሰረት ይሄዳል አይሄድም የሚያስቀረው ቶሎ ያስቀር የማይል ከሆነ መለስ እስከ 7 ብለው እምቢ አለ።
ሰፈር ውስጥ ከተገኘም ውሃ ውስጥ ወርውሩት። ሴት ልጅ ግን አትባል ተባለ። ከዛ ምን ሆነ?
6 ነው አለ።
አንዲት እናት ጸነሰች።
6:30 በቃ።
ሰው ማርገዙ ሳይታወቅ ይወልዳል። እንዲህ ጎብጣ ጽንሱ ሳይታወቅ እንዲህ እየሄደ እንዳይደሉባት ነው። ከዛ እንደምንም ቤት ውስጥ ወለደች። ሰው አልሰማ። 3 ወር ደበቀች። ሰው አልሰማ። ቤት ውስጥ ፍተሻ ተጀመረ። እያየችው ሊያርድባት ሄዳ አባይ ወንዝ ዳር ጣለችው። ውሃ ዳር የንጉሱ ልጅ ልትዝናና ሄደች። ስታይ ሳጥን አገኘች። ውይ ወርቅ ነው እንደ ነጋዴ የጣለው አለች። ከዛ ሄዳ ክፍት ስታደርገው አይኑ የሚያምር የበቆሎ እሸት የመሰለ ደስ የሚል ሕፃን ከእናቱ ጡት ቅርብ ጊዜ አፉ ተለይቶ የሚል አይኑ እንዲህ እንዲህ ሲል እንዴት እንደሚያምር ልነግራችሁ አልችልም። እንዲህ እንዲህ ይላል ይላል። ወይኔ አባቴ ውለሽ ውለሽ ሲል ያለ ልጅ ልሞት ነበር፣ ልጅ አገኘ ብላ ስትሄድ እህቱ ደግሞ ከሩቅ የሙሴ እህት እንዲህ ብላ አውሬ በላው ጅብ በላው ሰው አነሳ ብላ በጣም ያምራል። ወይኔ ሲያምር ይሄ ልጅ፣ አቤት ስብከቷ ግን ያምራል። ማን ያሳድግልሻል? ሞግዚት ትፈልጊያለሽ አለች። ምን አይነት ሞግዚት ይኖራል ብለሽ ነው? እኔ እኮ የንጉሥ ልጅ ነኝ፣ ሁሉም ቤት አለ። የለም። ቅርብ ጊዜ በአባትሽ መንግስት ልጇ የተገደለባት ልጅ በማሳደግ ከታወቀ ኮሌጅ በሞግዚትነት ዲፕሎማ ያላት ይህችን ሴት ትፈልጊያታለሽ ወይ? ትገኛለች እንዲህ ብለሽ ነው? እስቲ ሞክሪ ካለ አይ ሌላ ሰው ካልያዛት ልሞክርልሽ፣ ይዘሻት ነይ ቶሎ አለቻት። ሮጠች። እንዴት አድርጋ ሰብካ ጭንቅላቷ እንደቀየረች ሰፊ ነው ታሪክ። ማን ጋር ሄደች? ራሱ የሙሴ እናት ጋር። ሰማሽ ማዬ አንተዋወቅም አሉ። ከልጅሽ ላገናኝሽ ነው። ልጄ ብለሽ ብትጮይ የለሁበትም እንደማያውቅ ሰው ሁኚ፣ በሆድሽ ያዝ፣ ምስጢርሽን ዋጥ። እሺ ጡቷ ገጥቶ ጠብ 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 ይላል ዝናቧ። ልጇ ጋር አገናኘቻት። ሕፃኑ እንዲህ ያያል። አንቺ ነሽ? አዎ። ትችላለሽ መሰረት? አዎ። ያው እሷ ነግራሻለች። ጎበዝ ነኝ። በይሄ ልጅ አሳድጊ፣ የወተት፣ የልብስ፣ የቤት ኪራይ፣ የመብራት፣ የውሃ ሁሉ ነገር ከኔ ነው። እሱ የንጉሴ ልጅ ብቻ ነው። አንቺ የልጅ አንቺን ደሞዝ አለሽ። ገዳዮችና አራጆች ቢመጡ ቤትሽ ላይ VIP ተብሎ ይለጠፋል። ማንም አይነካሽም፣ ወታደር ያልፋል። በደንብ ብላ ሰጠቻት። ልጇን አቅፋ ሄደች። ቤት አደረሰች። አይን አይኑን አየችው። ሙሴ ቀለብ ከቤተ መንግስት፣ ሃይማኖት ከኔ ነው። ቀለብ ከየት? ሃይማኖት። አገራችሁ የትም ይሁን የትም ስሩ፣ ሃይማኖታችሁ ሲኖዶሳችሁ የት ያለችው? አገር ቤት ያለችው። ክርስቲያን የትም ነው የትም ሂዱ፣ ዓለምን ሙሉ ስሩ፣ ተማሩ፣ ተለወጡ። እግዚአብሔር በነገር ሁሉ ይሙላላችሁ ሀሳባችሁ። ምንም ደረጃ ላይ ሁኑ፣ ተማሩ፣ ስልጣኑን ያዙት፣ ፕሮፌሰር፣ ኢንጂነር፣ ሳይንቲስት ሁኑ፣ ነጋዴ፣ ባለሀብት ሁኑ፣ ትዳር ያዙ፣ ልጅ ምንም የትም ድረሱ። ሃይማኖታችሁ ግን ኦርቶዶክስ ተዋህዶ። ጋተችው። ከዛ በኋላ አንተ የንጉሥ ልጅ ነኝ ብለህ ደረት እንዳነፋ ታሪክ እንዲህ ነው፣ አባቶች እንዲህ ናቸው፣ ስርዓት እሺ እንዲህ ነው ብላ ጋተችው። አቤት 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 አቤት! ቋንቋዋን፣ ባህሏን፣ ስርዓቷን ቀርጻ የንጉሥ ሁሉን እየቻለ በንጉሥ ቤት ሆኖ ዕብራዊ ሰው ማፍራት እንዴት ከባድ ነው። በስደት ሀገር ሆኖ ኢትዮጵያዊ ልጅ ማፍራት እንዴት ከባድ ነው። ዛሬ አሉ አሜሪካ፣ እንግሊዝ፣ የተለያዩ አውሮፓ ስዞር የሚያሳፍርም ቤተሰብ አለ፣ ደስ የሚልም አለ። አንዳንዱ ልጅ አማርኛ የሚባል ረስቶታል። ቤተሰብም አማርኛ አያወራውም፣ በልጁ ነው እንግሊዝኛ የሚለማመደው። ስለዚህ ልጁ ባዕድ እየሆነ ያድጋል። ቋንቋቸውን እንኳን እንዳያውቅ አድርገው ያሳድጉታል። ግን መሆን የለበትም። ሃይማኖቷን ቀርጻ እናት ነች። ጡት ብቻ አይደለም፣ እህል ብቻ አይደለም፣ እንዲልም እንዲያስብ አድርገዋለች። አደጋ የንጉሥ ልጅ አይደለሁም አይደለም አይደለሁም። ወጣ፣ ለወገኑ ሞተ። ምድያም ድረስ ሄደ። እግዚአብሔር በራእይ ጠራው። በዘጠኝ መቅሰፍት በ10ኛው ሞት በ11ኛ ስቅለተ ባህር ገሎ ጠላት ገሎ የራሳቸውን ካርታና ባንዲራ እንዲያገኙ የራሳቸውን የሕዝብ መዝሙር እንዲዘምሩ እስከ ናባው ተራራ የራሱን ድርሻ አበርክቶ ኢያሱ ተክቶ እሱ ታሪክ ሰርቷል። በዚህ ታሪክ ውስጥ የእናንተ ወንድ የእናንተ ጀግና ማን ነው? ሃይማኖት ማነች? አንደኛ የሙሴ ሚስት ምን አለች? እሷ ነች ለእኔ ጀግና። ሕፃኑ ከእናቱ መለየቱን አየች፣ የወደቀበትን አየች፣ ማን እንዳነሳው አስተዋለች። ሰብካ ለውጣ ከእናቱ ጋር መልሳ አገናኝታ ታሪክ አሰራች። የሙሴ እናት ኦርቶዶክስ ተዋሕዶ ናት። ልጆቿ ተነጥቀዋል፣ በነ ፓስተር እንትና ተወስደውባታል። እናት ቤተክርስቲያን እንደ ዋዛ ወጥተው ታቦት ያለ መስሏቸው፣ ስጋው ደሙ እዛ ያለው የእውነት መስሏቸው፣ ቄሱ የእውነት መስሏቸው፣ አምኖ የሚያሳምን ቆርቦ ያመነበትን የሚያቆርቡ መስሏቸው ብዙ ምስጢሩ ሞልቷል። ጡት፣ ሃይማኖት፣ ቀኖናው፣ ዶግማው፣ ስርዓቱ፣ ስጋ ወደሙ፣ ቅዳሴው፣ ንስሐው፣ ጸበሉ፣ ሰንበቴው ሁሉ ደስ የሚል ነበር። ፈውሱ፣ ተአምራቱ፣ ቅድም የነገርኳቸው ተዋህዶ ምስጢር፣ ሊቃውንቱ ቅድም እንዳሉት የላይ ቤት የታች ቤት ሁሉ አሉ። ብሉያቱን አዲሳቱን በጉንጫቸው ይዘው የብራና መጽሐፍ ታሪኩ፣ ቅርጹ፣ ኧረ ስንቱ ፊደሉ፣ ቀን አቆጣጠሩ የሁሉ የኛ ሞልቷታል ተዋህዶ። ጡቷ ገድግዶ ሙሴዎቿን መናፍቅ ወስዶ ጣላቸው። ከዛስ የሙሴ ሕግ ጀግና ተከታተለች። እንዲህ ያለ ኦርቶዶክስ ያስፈልጋል። አሁን የት ናቸው የሚል ሄዶ የሚያይ ማን ጋ ናቸው? ማን ወሰዳቸው? እዩዋቸው እስቲ እንዴት ናቸው? ክደዋል እዩ። ማን እንደወሰዳቸው አይታ ሰበከች፣ ለወጠች። ሂዱ፣ የጠፉትን ዝም አትበሉ፣ ውጡ በሏቸው። ሳያውቁ የሄዱ ሰዎች አሉት ወንድሞቻችን። ለምን እህቴ በሏቸው። የሙሴ እህት ከንጉሱ ልጅ እጅ ወደ እናቱ እንደመለሰች የተዋህዶ ልጆች ከተወሰዱበት ምሽግና ቦታ ከነጠቋቸው ፓስተር ተብዬዎች፣ ትናንት ቄስ የነበሩ ዛሬ ፓስተር ከሆኑ ሰዎች እጅ ነጥቃችሁ አምጡና ወደ ተዋህዶ በረት መልሷቸው። እናቱን ከጡቱ መናፍቅ የሆነውን ወደ ጥንቱ ኦርቶዶክስ ሃይማኖት መልሱት። ይህንን እንስራ። ይሄን አድርገን ካልሆነ እንጨክን። ጭካኔ ጭካኔ በሄዱት አትከናከል፣ ጨክኑ። ለመመለስ እንጣ፣ ከቤተ ክርስቲያን እናገናኝ፣ እንስበክ። እምቢ ካለ ግን እገሌ መናፍቅ ሆኗልና እንዴት ከሱ እንለያለን? እሱ ጥሩ ሰው ነው። ቄስ እንትና እንትና ሰባኪ እንትና። እናቴ ሃይማኖት በራስ ስራ ነው የምትጠየቀው፣ በሰራው ስራ ነው የምትጠየቀው። እስራኤል በ6 ቀን ጦርነት ብዙ ሀገሮችን ስታሸንፍ ጋዜጠኛው ምን አለው? እንዴት ነው የማሸነፋችሁ? ዮርዳኖስን፣ ግብፅን፣ ሶሪያን በ6 ቀን እንዴት አሸንፋችኋል? የማሸነፋችን ምስጢር ይሄ ነው። ሰራዊቱ ድልድዩን እንዳለፈ ድልድዩን በቦምብ እናጋየዋለን። ልመለስ ሲል ገደል ነው ይሞታል። ከምሞት ብሎ ጨክኖ ይዋጋል። ወደ ተዋህዶ የመጣችሁ ድልድዩን በቦምብ ደርምሱት፣ በጭካኔ ቦምብ። እገሌ መነፈቅ አይደል? ተለይ። መመለስ ካለ ተለይ። እናቴ፣ አባቴ፣ እህቴ፣ ወንድሜ የለም ከሃይማኖት አይበልጥም። ምክር አስተምር፣ እምቢ ካለ ጣት እየተወደደ ከበሰበሰ እንዳይዛመት ይቆረጣል። ከልባችን ጨክነን ቆርጠን መተው ያስፈልጋል። ሃይማኖት ነው። እህቴ እናቴ ብሎ መሄድ የለም። ስለዚህ ወደዛ የሚመልሳችሁን ድልድይ በሙሉ ስበሩት፣ ሰንሰለቱን በጥሱት። በሃይማኖት ቀልድ የለም። ሳታውቁ የሄዳችሁ እህት ወንድሞች ካላችሁ ዛሬውኑ እናት ቤተክርስቲያን እጇን ዘርግታ ትቀበላችኋለች። የሄዱትን እግዚአብሔር ይመልስልን። ጨረስኩ። ምን ቀረን? ምን ቀረን? መዝሙር። እሺ፣ ቀጣይ ቀን አለ እንዴ አባታችን? መቼ ነው? ሰኞ የት ነው? ሰኞ ነገር ነው። ቀኑ ተጥሏል። የት ቤተክርስቲያን? Trinity Church።
ዱባይ
ሰኞ ስንት ሰዓት?
ማታ።
7:30 ማታ። መስዋዕትነት ክፈሉ። እንግዲህ ሰኞ 7:30 ማታ ከባድ ትምህርት ነው ማስተምረው። ይሄ መንፈስ ጭንቀት ያለበት ቡዳ፣ ዛር፣ ጨሌ፣ ምን ነው አዳቆቴ፣ ቡዳ ድንጋይ፣ ሙጣ፣ ሽፋ፣ ወፋ ለገሰ የሚባል ይሄ ስራ ሲሰራ የሚጨንቀው ገንዘብ ይዞ እጁ ላይ የማይበረክት የመናፍስት ምስጢር በውስጣችን ምንድን ነው?
እያለቀብን ነው። ወረቡ ምናምን ትተዋዋል።
ወረብ የመጨረሻ ነው መሰረት ገና።
አንዳንድ ሰው ገንዘብ ይሰበስባል፣ እጁ ላይ አይቀመጥም። ጤናውን ያጣ ሰው፣ እንቅልፍ የሚያጣ ሰው፣ በትዳሩ ልጅ የሚያጣ ሰው፣ መናፍስት በመጽሐፍ ቅዱስ በሰው ላይ እንዴት ይሰራሉ? ያንን ምስጢር ሰኞ በከባዱ ነው። ያ ትምህርት ከተሰጠ በኋላ ሰው ራሱን ያያል። የቡዳ መንፈስ ምንድን ነው? ከልጅነት ጀምሮ የሚቆራኝ መንፈስ በሰው ላይ ምንድን ነው? አጠቃላይ ውስጣት የእስልምና መንፈስ ምንድን ነው? የሰው ልጅ ደስተኛ እንዳይሆን የሚያደርጉ የሚያጨቃጭቁ፣ ልጅ ከእግዚአብሔር እንዳይመጣ የሚያደርጉ የአየር ላይ መናፍስት፣ 666ታዊ ምስጢር፣ ኢትዮጵያ የግብረ ሰዶማውያን ሀገር እየሆነች ያለችበት ከባዱ ምስጢር፣ እጃችን ውስጥ ሊቀበር የተዘጋጀ የኮምፒውተር ቺፕስ እና የተጀመረው ምስጢራዊ ሰነድ ምንድን ነው? እና በዚህ ላይ ወቅታዊ ጉዳይ ስለሆነ ክርስቲያን የሆነ እንግዲህ ዋጋ መክፈል ነው። ሰማዕትነት ማለት በረፍት ቀን መጣችሁ፣ ይሄ ትልቅ ሰማዕትነት ነው። ትልቅ ትልቅ ጥሩ ነው። ሁለተኛው ደግሞ ገንዘብ የምታገኙባትን ሰዓት ለእግዚአብሔር። እኔ ባለፈው ምሳሌ የማደርገው ሀገር አውስትራሊያ ሜልበርን በስራ ቀን ቦታ የለም ነበር። ስራ ቀን ላይ ሰኞ ጨመሩ፣ መጀመሪያ ሮብ ጨመሩ፣ ከዛ ሐሙስ ጨመሩ። በገንዘብ ሲቀየር 50 ሺህ 60 ሺህ ዶላር በየቀኑ ያጣ ነበር ያ ሁሉ ህዝብ። ለእግዚአብሔር ክብርና ለቃሉ ነው። ስለዚህ የምትችሉትን አድርጉ። ሰኞ አለ። ከሰኞ ቀጥሎ ደግሞ ረቡዕ እዛው ቤተ ክርስቲያን ታውቁታላችሁ አይደለም? ታውቁታላችሁ?
ዱባይ ሆሊ ትሪኒቲ።
አናውቀው የምትሉ ኧረ አባውቁትም። ዛሬ ይመጣል። ዛሬ ከኔ ጋር ይመጣል ነው። እሺ የታወቀ ነው። ተጠያየቁ፣ መረጃውንም ይነግሯቸዋል። ሰኞ እዛ ነው ያለኝ 3 ቀን ብቻ ነው። ሰኞ እዛ ነው፣ ረቡዕም እዛ ነው። መዝጊያ መርሃ ግብር ነው። የረቡን መርሃ ግብር ደግሞ እነግራችኋለሁ። የረቡዕ ርዕስም እሰጣችኋለሁ፣ ሰኞ ማለት ነው። ስለዚህ ሁላችሁም ተሳተፉ። እግዚአብሔር የነዳጅ የትራንስፖርት የምን በቃ ብዙ ወጪ አውጥታችሁ እዚህ መጥታችኋል። ማን ይመዘግበዋል? ለሃይማኖታችሁ የተከፈለ ነው። ክብር ለእግዚአብሔር ይሁን። ማርያም ማርያም ብለን ዘምረን አለን በእግዚአብሔር አርፈን ብለን ከዛ አንድ ወቅታዊ አጭር የ5 ደቂቃ መልእክት ሁሉም ሰው የሚሰማው ነግሬያችሁ ወደ ሊቀ ዲያቆናት ወንድወሰን እመልሳችኋለሁ።
አይሆንልንም አንችልም ላንቺ ምስጋና ሳንቆም። ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ማርያም ጨልሰን ራስን አንጋፋይ ስም እንበል ማርያም ውዳሴ ማርያምን አድሉ በቅን ልቦና አገልግሉ። ይብዛ ይነገር ውዳሴዋ እንዳይታጎል ቅዳሴዋ። ጧፉም ይብራላ ይቀጣጠል ትውልድ